السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد፣ ይህ ክፍል 16 የኡሱል አልኢማን ወይም የእምነት መሰረቶች የሚለው ትምህርታችን። قال المؤلف رحمه الله تعالى: باب ذكر الملائكة عليهم السلام والإيمان بهم። ذكر الملائكة መላኢኮች የተወሱባቸው፣ ስለ መላኢኮች የተነገረባቸው የቁርአን አንቀጾች፣ የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች፣ ወልኢማን ቢሂም በእነሱ ማመንም ግዴታ እንደሆነ የእምነት መሰረት እንደሆነ የሚያሳዩ የቁርአን ሐዲስ ማስረጃዎች የሚታዩበት ባብ ነዋል። ወቀውሊላሂ ተዓላ አላህ ተባረከ ወተዓላ ስለማለቱም የሚታይበት ባብ ነው። ለይሰል ቢራ መልካም ሥራ ማለት አይደለም፣ አንቱወሉ ውጁሀኩም ፊታችሁን ማዞር፣ ቂበለል መሽሪቂ ወልመግሪብ ወደ ምዕራብና ወደ ምስራቅ አቅጣጫ፣ ወላኪነል ቢራ ይልቅ መልካም ሥራ ማለት መን አመነ ቢላህ በአላህ ያመነ ሰው ስራና ተግባር ነው። ወልየውሚል አኺሪ በአኺራ በመጨረሻው ቀን ያመነ ሰው ስራና ተግባር ነው። ኢማን መልካም ስራ ጥሩ ስራ የሚባለው። ወልመላኢከቲ መልካም ስራ ማለት ደግነት ማለት በመላኢኮች ማመን ነው። ወልኪታቢ አላህ ባወረዳቸው መጽሐፍት ማመን ነው። ወነቢይና አላህ በላካቸው መልእክተኞችም ማመን ነው። ቢር ማለት መልካምነት፣ ደግነት፣ ወደ አላህ የሚያቃርብ ስራ ማለት ይህ ነው። በአላህ ማመን፣ በመላእክት ማመን፣ በመጽሐፍትና በነቢያት ማመን ነው። አልአያ አንቀጹ ረዥም ነው፣ እስከ መጨረሻው ይነበብና አልአያ ማለት ትርጉሙ ይሄ ነው። አንቀጹ ረዥም ነው፣ እስከ መጨረሻው ይነበብና። ወቀውሊሂ ተዓላ እንደዚሁ በሌላኛው አንቀጽም አላህ ስለማለቱ ኢነ ለዚነ ቃሉ እነዚያ ያሉ ረቡና አላሁ ጌታችን አምላካችን አላህ ነው ያሉና ሱመ እስተቃሙ ከዛም በዛ አቋም ላይ እምነት ላይ የጸኑ ተተነዘሉ ዐለይሂሙል መላኢከቱ መላኢኮች እነሱ ላይ ይወርዳሉ ጣረሞት ላይ ሲሆኑ አላ ተኻፉ እንዳትፈሩ ትታችኋቸው በምትሄዱ ልጆቻችሁ የሰዎቻችሁ ጉዳይ ምን ይሆናሉ ማን ይጦራቸዋል ብላችሁ አትፍሩ። ወላ ተሕዘኑ እናንተንም አኼራ ላይ ስለሚገጥማችሁ ነገር እያሰባችሁ አትተክዙ፣ አትዘኑ። ወአብሽሩ ቢልጀና ደስ ይበላችሁ በጀነት ጀነት አለላችሁ። አለቲ ኩንቱም ትውዐዱና አላህ ተባረከ ወተዓላ ቃል ይገባላችሁ የነበረችው ጀነት አለችላችሁ ይባላል። በዚህ አንቀጽ ተተነዘሉ ዐለይሂሙል መላኢካ ጣረሞት ላይ የደረሱ አማኞች ላይ መላኢኮች ወርደው አብሽሩ፣ አይዟችሁ፣ አትፍሩ ይላሉ የሚለው ክፍል ነው የተፈለገው ከአንቀጹ። ወቀውሊሂ ተዓላ እንደዚሁ በሌላኛው አንቀጽም አላህ ስለማለቱ እናያለን። ለን የስተንኪፈል መሲሑ መሲሕ ኢየሱስ ራሱን ከፍ ከፍ አያረግም። አን የኩነ ዐብደን ሊላህ ለአላህ ባሪያ ከመሆን ራሱን ከፍ አያደርግም፣ አይጠየፍም። ወለል መላኢከቱል ሙቀረቡነ አላህ ዘንድ ቅርብ የሆኑ ከአላህ ቅርብ የሆኑ መላኢኮችም ለአላህ ባሪያ ከመሆን ኢስቲንካፍ አያደርጉም፣ አይኩራሩም፣ ባሪያነትን አይጠየፉም። መላኢኮች ባሪያ መሆናቸውን የሚያሳይ አንቀጽ። ወቀውሊሂ ተዓላ በሌላኛው አንቀጽም ተብሏል። ወለሁ የአላህ ብቻ ነው መን ፊ ሰማዋቲ ወልአርዲ ሰማያት ውስጥ ምድር ውስጥ የሚገኝ ነፍስ ያለው ነገር በሙሉ የተፈጠረ ነገር በሙሉ የአላህ ነው። ወመን ዒንደሁ አላህ ዘንድ ያሉ መላእክት ላ የስተክቢሩነ አይኮሩም፣ ዐን ዒባደቲሂ አላህን ከመገዛት ለሱ ከመተናነስ እሱን ከማምለክ አይኮሩም። ወላ የስተሕሲሩን አይሰለቹም። ዩሰቢሑነ ለይላ ሌሊት በሙሉ አላህን ተባረከ ወተዓላ ያጠራሉ። ወነሃረ ቀኑንም ጭምር ላ የፍትሩን ፈጽሞ አያርፉም። ወቀውሊሂ ተዓላ በሌላኛው አንቀጽም ስለመባሉ እናያለን ተብሏል። ጃኢሊል መላኢከቲ መላእክትን ያደረገ ጌታ ነው አላህ ተባረከ ወተዓላ ሰማይ ምድርን የፈጠረው። ሩሱላ መልአኮችን ወደ ምድር መልእክተኞች ሩሱላ ተላላኪ ያደረገ ጌታ ነው አላህ። ኡሊ አጅኒሐቲን ባለ ክንፍ የሆኑ መላእክትን ወደ ሰው መልእክተኞች ወደ ምድር የሚልክ ጌታ ነው። መስና ባለ ሁለት ክንፍ፣ ወሱላተ ባለ ሶስት ክንፍ፣ ወሩባዕ ባለ አራት ክንፍ የሆኑ መላኢኮችን የፈጠረ ባለ ክንፍ መላኢኮችን ወደ ምድር የሰው ልጆች መልእክተኛ ወደ ነቢዮች የላከ የሚልክ ጌታ ነዋል። ወቀውሊሂ ተዓላ በሌላኛው አንቀጽም ስለመባሉ እንደተባለ እናያለን። አለዚነ የሕሚሉነ አልዓርሸ እነዚያ ዓርሽን የሚሸከሙ መላእክት፣ ወመን ሐውለሁ ከዓርሽ ዙሪያም የሚገኙ መላእክት ጌታቸውን ከማመስገን ጋር ያጠሩታል። ዩሰቢሑነ አላህን ያጠራሉ፣ ረበሁም ቢሐምዲ ረቢሂም ከምስጋናና ከውዳሴ ጋር ወይም የተመሰገነ የተወደሰ በመሆኑ ያጠሩታል። ወዩእሚኑነ ቢሂ በአላህ ተባረከ ወተዓላ ጌትነት አምላኪነትም አምላክነትም ያምናሉ። ወየስተግፊሩነ ምህረትም ይጠይቃሉ። ሊለዚነ አመኑ ለእነዚያ ላመኑ የሰው ልጆች ሰማይ ላይ የሚኖሩ መላእክት በአላህ ያምናሉ። አላህን ከውዳሴ ጋር ያጠሩታል፣ ወይም የጠራ በመሆኑ የተወደሰ በመሆኑ ያጠሩታል፣ በሱ ያምናሉ። ምድር ላይ ለሚገኙ የሰው ልጆችም አላህን ተባረከ ወተዓላ ምህረት ይጠይቁታል። አማኞችን ማራቸው፣ እዘንላቸው፣ ጀነት አስገባቸው፣ ከጀሀነም እሳት ጠብቃቸው፣ ለጀሀነም እሳት ከሚዳርግ ወንጀልም አርቃቸው ይላሉ። وعن عائشة رضي الله عنها አይሻ መልካም ስራቸውን አላህ ይውደድላቸውና ቃለት አሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል። ኹሊቀት ልመላኢከቱ መላኢኮች ተፈጥረዋል፣ ሚን ኑሪን ከብርሃን፣ ወኹሊቀ ልጃኑ ጂኖች ተፈጥረዋል፣ ሚን ማሪጅ ሚን ናር ከእሳት ነበልባል፣ ወኹሊቀ አደሙ አደም ደግሞ ተፈጥረዋል፣ ሚማ ውሲፈ ለኩም ከተነገራችሁ ነገር። አደም የተፈጠሩት ከምታውቁት ከተነገራችሁ ነገር ነው። ቁርአን ነግሯችኋል፣ ገልጾላችኋል። የሰው ልጆች ሁሉ ያውቃሉ አደም የተፈጠሩት ከአፈር ከጭቃ ነው። ረዋሁ ሙስሊም፣ ኢማም ሙስሊም እንደዚሁ ኢማም አሕመድ የዘገቡት ሐዲስ ነው። በእነዚህ የቁርአን አንቀጾችና መጨረሻ ላይ ባየነው ሐዲስ መላኢካ የሚባል ፍጡር እንዳለ፣ የተለያየ ስራም እንደሚሰሩ፣ የአላህ ባሪያዎች እንደሆኑ፣ መኖሪያቸው ዋና መገኛቸው ሰማይ እንደሆነ፣ የተፈጠሩትም ከብርሃን እንደሆነ ተነግሮናል። በመላኢኮች ማመን የኢማን አንድ መሰረት ነው። أركان الإيمان ستة ብለን أن تؤمن بالله وملائكته ብለን በሁለተኛ ደረጃ ኢቅራር የምናደርገው በመላኢካ ማመንን። መላኢካ የሚባል የለም አላምንም በመላኢካ ያለ ይከፍራል፣ ከእስልምና ይወጣል። በሌሎች ነገሮች ማመኑ አይጠቅመውም። በመላኢካ ማመን ሁለት አይነት ነው። ጥቅል የሆነ ማመን አለ፣ ዝርዝር የሆነ ማመን አለ።
ጥቅል የሆነ የሚባለው በመላኢካ የማመን ደረጃና አይነት ሁሉም ላይ ማወቁ ማመኑ ግዴታ የሚሆን ነው። ዝርዝር በመላኢካ ማመን የሚባለው አይነትና ደረጃ ደግሞ ተጨማሪ ነው። እሱን ያላወቀ አላመንም አይባልም፣ አያስብልም። አርካነል ኢማን ነው፣ የእምነት መሰረት ነው። ይሄን ያላወቀና ያላመነ ስለ መላኢካ ይሄን ያልተቀበለ ሙእሚን አይደለም የሚባለው አንደኛ መላኢካ የሚባል ፍጡር መኖሩን ማመን፣ መላኢኮች የአላህ ባሪያ ናቸው፣ አይመለኩም፣ አላህ ስሩ ያላቸውን ሁሉ ይሰራሉ ብሎ ማመን፣ ይሄ ነው ግዴታ የሚባለው በመላኢካ የማመን ደረጃ። ማንኛውም ሙስሊም ነኝ፣ ሙእሚን ነኝ፣ በአርካነል ኢማን አምናለሁ የሚል ሰው ይሄን ማወቅና ማመን አለበት ስለ መላኢካ። አንደኛ መላኢካ የሚባል ፍጡር አለ አላህ የፈጠረው። መላኢካ አላህን ያመልካል እንጂ አይመለክም። መላኢኮች አላህ አድርጉ ያላቸውን ሁሉ ያደርጋሉ። እስከዚህ ያለውን ማወቅ ማመን ግዴታ። በመላኢካ ማመን ሲባል በግዴታነት እነዚህን ማካተት አለበት። ከዛ በተረፈ ያለው የስም ዝርዝራቸውን ማወቅ፣ የተፈጠሩት ከምን እንደሆነ ማወቅ፣ የሥራ ደረጃቸውን አይነቱን ማወቅ፣ ይሄ ተጨማሪው በሁለተኛ ደረጃ የሚገኝ ማወቁ መልካም ደግ የሚባል የተወሰነ የኡማው ክፍል ሊያውቀው የሚገባ ደረጃ ነው። ኢማን ተፍሲሊ ይባላል። ዘርዘር ያለ ስለ መላኢካ ሊኖረን የሚገባ እምነት ማለት ነው። ይህ ከየት ነው የሚገኘው? ከቁርአን ከሐዲስ ነው። ቁርአን ላይ ሐዲስ ላይ ከመላኢኮች ውስጥ እገሌ የሚባለው መላኢካ የዝናብ መላኢካ ነው፣ እገሌ የዋሒ መላኢካ ነው፣ እገሌ የሞት መላኢካ ነው፣ መለከል መውት የሰዎችን የሞቱ ነገሮችን ነፍስ የሚያወጣ፣ እገሌ የቅያም ቀን በቀንዱ የሚነፋ መላኢካ ነው ያለን እናምናለን። መች ሲነገረን። መላኢካ ገይብ ነው፣ አይታይም፣ አይዳሰስም። የመላኢኮችን የሥራ ድርሻ፣ ስማቸውን፣ አይነታቸውን አንዱን ከሌላኛውን የሚፈጥር የሚለይ አፈጣጠራቸውን፣ ክንፋቸውን ወሕይ ካልነገረን በስተቀር አናውቅም። ስለዚህ ስለ መላኢካ የምንናገረው የተነገረን ያክል ብቻ ነው። በዚህ ክታብ ኡሱል ኢማን ላይ ስለ መላኢካ የተለያዩ መለያዎች፣ መገለጫዎች፣ የሥራ አይነቶች ይነገረናል። ስለ መላኢካ በሰማን ቁጥር ባወቀን ቁጥር ኢማናችን ይጨምራል። በመላኢካ ማመን ስለ መላኢካ ማወቅ ብዙ ጥቅም አለው። አንደኛ አላህን ተባረከ ወተዓላ ይበልጥ እንድናከብር ያደርገናል። መላኢካን የሚመስል የሚያክል ግዙፍ ብዙ ፍጡር አለው ለአላህ ተባረከ ወተዓላ። መላኢኮች በአፈጣጠራቸው ግዙፎች ከመሆናቸው ጋር በቁጥራቸው ብዙዎች ከመሆናቸው ጋር አላህን አያምፁም። የሰው ልጅ ግን በአፈጣጠሩ ደካማ፣ በቁጥሩ ከመላኢካ አንጻር ትንሽ የሚባል ከመሆኑ ጋር አላህን ያምጻል። መላኢኮች ወንጀል ካለመስራታቸው ጋር አላህ አድርግ ያላቸውን ብቻ የሚያደርጉ ከመሆናቸው ጋር አላህን አብዝተው ይፈራሉ። ከእነሱ ውስጥ የሚያለቅሱ እንዳለ ተነግሯል። ይመጣል ይኸው ክታብ ላይ ጭራሽ ስቆ የማያውቅ እንዳለ ተነግሯል። ሕይወቱን በስጁድ ብቻ ሌላኛው በሩኩዕ ብቻ የሚጨርሳል እስከ ቅያማ ድረስ። ከመሆኑም ጋር የቅያም ቀን ጥራት ይገባ ጌታችን ሆይ የሚገባህን ማምለክ አላመለክንህም፣ የሚገባህን ማላቅ አላላቅንህም እንደሚሉ ተነግሯል። ስለዚህ ስለ መላኢኮች ይህን ስናውቅ እኔስ ማን ነኝ? ምንድን ነኝ? ስንት ጥፋት አጥፍቻለሁ? ከመሆኑም ጋር አላህን ተባረከ ወተዓላ አልፈራም፣ አላዝንም፣ ዒባዳ አላበዛም እንላለን። በሌላ በኩል ደግሞ መላኢካ የሚባል ፍጡር መኖሩን ስናውቅ ስራቸውን ስናውቅ በአንድ በኩል እንወዳቸዋለን፣ በሌላ በኩል እንጠነቀቃቸዋለን። የምንጠነቀቃቸው ከመላኢኮች ውስጥ የእኛን ስራ ተከታትሎ በመመዝገብና የቅያም ቀን የሰራነውን ሁሉ እንድናገኝ የማድረግ ኃላፊነት የተሰጣቸው መላኢኮች አሉ። ኪራመን ካቲቢነ ያዕለሙነ ማ ተፍዐሉን፣ የተከበሩ ጸሐፊ የሆኑ መላኢኮች አሉ። የምታደርጉትን ሁሉ ያውቃሉ፣ ይጽፉታል፣ ይመዘግቡታል። የቅያም ቀን እንካ መጽሐፍህን አንብብ፣ በዚህ መጽሐፍ ውስጥ ባለው በተመዘገበው ስራ መሰረት መግቢያህን እወቅ እንባላለን። ስለዚህ ቀንም ይሁን ማታ፣ ጨለማም ላይ ይሁን ብርሃን ላይ አብረውን መላኢኮች እንዳሉ ምንሰራውን መጥፎም ይሁን ጥሩ ስራ እንደሚመዘግቡ ስናውቅ እንጠነቀቃለን። በሌላ በኩል ደግሞ ደስ እንዲለን የሚያደርገው መላኢኮች ለአማኞች እስትግፋር ያደርጋሉ። ይህም እዚሁ ክታቡ መግቢያ አካባቢ ላይ አንቀጹ ላይ በግልጽ ሰፍሯል። ወየስተግፊሩነ ሊለዚነ አመኑ፣ መላኢኮች ላመኑት ምድር ላይ ላሉ የሰው ልጆች እስትግፋር ያደርጋሉ። በተቃራኒው ደግሞ ወንጀለኞችን ይረግማሉ። የተለያየ የጥፋት ተግባር የሚፈጽሙ ሰዎችን መላኢካ እንደሚረግማቸው አላህ ቁርአን ላይ ነግሮናል። ይሄና መሰል የሆኑ ጥቅሞች አሉት በመላኢካ ማመን። ካፋችን ክፉ ቃል እንዳይወጣ፣ አይናችን መጥፎ ነገር እንዳያይ፣ መጥፎ ቦታ ላይ እንዳንገኝ ያደርገናል። በትክክል በመላኢካ ማመናችን ማንም አያኝም እንኳ ብንል አብሮን መላኢካ አለ። ረቂቡን አቲድ የሚባሉ ተቆጣጣሪ ካጠገባችን ማይጠፉ፣ ጉድጓድ ውስጥ ብንገባ፣ ጫካ ውስጥ ብንሆን፣ ክፍል ብንዘጋ የምናደርገውን ነገር ሁሉ የሚያዩ የሚያውቁ መላኢኮች አሉ። የት አሉ? መቼ አየናቸው? መቼ ይታያሉ ካለን ቀደም ሲል ነግሬያቸዋለሁ። መላኢካ ገይብ ነው፣ አይታይም፣ አይዳሰስም። እኔ በማላየው ነገር አላምንም ካለ አንድ ሰው ከተፈላሰፈ ነፍስህ የታለች? ነፍስህ የታለች? ማታ ማታ ትተኛለህ፣ እንቅልፍ ነው የሚያስተኛ። እንቅልፍ የሚባለው ነገር የቱ ጋር ነው ያለው? አይተኸዋል? ዳስሰኸዋል? ድምፁን ሰምተኸዋል ይባላል። አይ አይ ካልክ መላኢካም አለ አይታይም አይዳሰስም ይባላል። وقول الله تعالى ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة። ይሄን የተፈለገው አህለል ኪታብ የሚባሉ ሰዎች ፊታቸውን ወደ ምስራቅ ወደ ምዕራብ ያዞሩ ፀሐይ ሲወጣና ሲጠልቅ ያጎነብሳሉ። ብር መልካም ስራ ማለት ይሄ አይደለም አለ አላህ። ብር ማለት አላህ የሚወደው አላህ የሚቀበለው ንግግርም ይሁን ተግባር ድርጊት በሙሉ ቢር ይባላል። ተቅዋ እንደማለት ነው። ወተዓወኑ ዐለል ቢሪ ወተቅዋ። ተቅዋና ቢር አብረው ከመጡ ተቅዋ ማለት መጥፎ መጥፎ ነገር መተው ማለት ነው። ቢር ማለት ደግሞ መልካም መልካም ነገር ጥሩ ጥሩ ነገር መስራት ማለት ነው። ተቅዋ ለብቻው ቢር ለብቻው ከመጣ ሁለቱንም ይይዛል። ለይሰል ቢራ መልካም ድርጊት መልካም ተግባር ማለት አይደለም። أن تولوا وجوهكم ፊትን ማዞር قبل ወደ አቅጣጫ المشرق ወደ ምስራቅ والمغرب ወደ ምዕራብ ማዞር አይደለም። ولكن البر ነገር ግን መልካም ስራ ማለት በጎ ስራ ማለት من آمن بالله በአላህ ያመነ ሰው በጎ ስራ ነው። ቀድማችሁ በአላህ እመኑ ለማለት ነው። በአላህ እመኑና የእናንተ ትክክለኛ የምትሉት እምነት ኋላ ላይ ቢሻርም ወደ ምስራቅ ስገዱ ብሎ የሚያዝ ከሆነ በአላህ ካመናችሁ በኋላ ወደ ምስራቅ ስገዱ፣ ወደ ምዕራብ ስገዱ ብሎ የሚያዝ ከሆነ በአላህ ካመናችሁ በኋላ ወደ ምዕራብ ስገዱ፣ واليوم الآخر በአኺራ ካመናችሁ በኋላ ስገዱ፣ والملائكة በመላእክት ካመናችሁ በኋላ ስገዱ። በአላህ በአኺራ በመላኢኮች አላህ ባወረዳቸው መጽሐፍት በቁርአንና በሌሎችም والنبيين አላህ በላካቸው ነቢያት ሙሉ በሙሉ ሳያምን አንድ ሰው ጎንበስ ቀና ቢል ወደ ምስራቅ ወደ ምዕራብ ወደ ካዕባ እንኳ ቢዞር ዋጋ የለው። ምንሰራው ስራ ዋጋ ይኖረው ዘንድ ማመን ካለብን ነገሮች አንዱ በመላኢካ ማመን ነው። በአላህ ሳያምን አንድ ሰው ጎንበስ ቀና ቢል እንደማይጠቅመው ሁሉ በአላህ እንኳ ቢያምን በአኺራ እንኳ ቢያምን መላኢካ በሚባለው ፍጡር አላምንም ብሎ ሌሎች ነገሮችን አምናለሁ አደርጋለሁ ቢል ዋጋ የለውም። ብር አይባልም፣ መልካም ስራ አይባልም። ስለዚህ በመላኢኮች ማመን የእምነት አንድ መሰረት ነው ማለት ነው። በሌላኛው አንቀጽ ደግሞ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة። እነዚያ በአላህ ያመኑ ጌታችን አላህ ብቻ ነው ከአላህ ውጪ ማንንም አናመልክም ያሉ ከዛም የጸኑ እዛ ላይ ያዘለቅቅ ያላደረጉ ወለም ዘለም ያላሉ የእነዚህ ሽልማታቸው ምንድነው ከተባለ ተተነዘሉ ዐለይሂሙል መላኢካ መላኢካ እነሱ ላይ ይወርዳል። መቼ? ጣረሞት ላይ ሲደርሱ። ሰከራተል መውት አስቸጋሪ ጊዜ ነው ይታወቃል። በዛ ሰዓት አጽናኝ ያስፈልጋል።
ከዙሪያችን ያሉ ሰዎች ከማልቀስ ውጪ ከመጮህ ውጪ ምንም የሚያደርጉት ነገር የለም። ፈለውላ አነኩም ገይሩ መዲኒን ተርጂዑነሃ ኢን ኩንቱም ሳዲቂን ወአንቱም ኢለይሂ ተንዙሩን። ሟች ሲሞት ሲያጣጥር ታያላችሁ። ጎበዝ ከሆናችሁ እስቲ ነፍሱን መልሷት ከሞት ስካር አውጡት ብሏል። ማንም አይችልም። በዚህ ሰዓት የሚጠቅመው ዱንያ ላይ ያሉ መላኢኮችን አላህ የሚያስደስት ስራ መስራት፣ በሕይወት ዘመኑ ሁሌ አላህን መላኢኮች የሚያስደስት ስራ የሰራ ሰው በዚህ አስቸጋሪ ሰዓት አባት፣ እናት፣ ወንድም፣ እህት ምንም በማያረጉበት የሰከራተል መውት የሞት ስቃይ ጊዜ ላይ መላኢኮች ይወርዳሉ። ተተነዘል የተለያዩ መላኢኮች ይወርዳሉ። ምን ሊያረጉ? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ፣ አተክዙ፣ ወአብሽሩ ቢልጀነ ጀነት አለላችሁ የመሰራች ደስ ይበላችሁ። ምን አይነት ጀነት? አለቲ ኩንቱም ትውዐዱነ ካመናችሁ መልካም ስራ ከሰራችሁ ዲን ላይ ቀጥ ካላችሁ ትገቧታላችሁ የተባለ ቃል ይገባላችሁ ዋዕድ ይሰጣችሁ የነበረችው ጀነት አለችላችሁ ደስ ይበላችሁ ይባላል። ከዱንያ ወጥቼ ከሞቀው ቤቴ ወጥቼ ከቤተሰብ ከወላጅ ከልጅ ተለይቼ ቀብር ውስጥ አፈር ውስጥ ልተኛ ነው፣ ጨለማ ጉድጓድ ውስጥ የተዘጋ ጉድጓድ ውስጥ ብለው እንዳይጨነቁ የሰው ልጆች ሲሞቱ መላኢኮች አብሽር ወደ ጀነት ነው የምትሄደው የምትሄጂው ይላሉ። እደን ከመላኢኮች ስራ አንዱ በጣረ ሞት ጊዜ ሙእሚኖችን ማረጋጋት ማጽናናት ነው። ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላሂ ወለልመላኢከቱ አልሙቀረቡን። ይህኛው አንቀጽ ደግሞ መላኢኮች አላህን ከመገዛት ለአላህ ከመስገድ እሱን ከመለመን ከማወደስ ማይኩራሩ ማይጠየፉ ራሳቸውን ከፍ ከፍ የማያደርጉ መሆኑን የሚያሳይ። ኢየሱስን የሚያመልኩ ሰዎች አሉ። እናንተ ታመልኩታላችሁ፣ እሱ ግን ለአላህ ባሪያ ከመሆኑ እንኳ አይጠየፍም፣ ራሱን ከፍ ከፍ አያደርግም። እናንተ እንደምትሉት ጌታ ነኝ የጌታ ልጅ ነኝ ሊሰገድልኝ ይገባል እኔ አልሰግድም አይልም። እሱ ራሱ ለአላህ ይሰግድ ነው፣ አላህን ይፈራ ነው። መላኢኮችም እንደዚሁ ብዙ ፍጡሮች ከመሆናቸው ጋር ሙቀረብ የሆኑ ከአላህ ቅርብ የሆኑ ሰማይ ላይ ከዓርሽ ዙሪያ የሚኖሩ መላኢኮች አላህን ከመገዛት አይኩራሩ፣ ራሳቸውን ከፍ አያደርጉ። በዚህ አንቀጽ መላኢኮች የአላህ ባሪያ መሆናቸውን እንረዳለን። ወለሁ መን ፊ ሰማዋቲ ወልአርድ የአላህ ነው፣ የአላህ ብቻ ነው። መን ፊ ሰማዋቲ ወልአርድ ሰማይና ምድር ውስጥ ያለ በሙሉ ሰውም ይሁን ሌላ። ወመን ዒንደሁ አላህ ዘንድ ያሉ መላእክት ላ የስተክቢሩነ አን ዒባደቲሂ አላህን ተባረከ ወተዓላ ከማምለክና ከመገዛት አይኩራሩም። ወላ የስተሕሲሩነ አይ ላ የመሉነ አይሰለቹምም ጭምር። ዒባዳ ማድረግ መስገድ፣ አላህን ማወደስ ማስታወስ አይሰለቹም። ዩሰቢሑነ ለይለ ወነሃር ቀን ከሌሊት አላህን ያጠሩታል፣ ይሰግዱለታል፣ ያወድሱታል። ላ የፍቱሩን አያርፉም። ከመላኢኮች መለያ መገለጫ አንዱ ቀን ከሌሊት ዒባዳ ያደርጋሉ። ዒባዳ ከማድረግ አይሰላቹም፣ ደከመኝ አይሉም። ላ የፍቱሩን አያቋርጡም። ምድር ላይ ያሉ የሰው ልጆች በቀን አምስት ወቅት ሶላትን እንኳ በአግባቡ መስገድ ከበደኝ ይላሉ፣ ሰለቸኝ ይላሉ። በአፋቸው ባይሉ ተግባራቸው ይሄን ያሳያል፣ ይሰላቻል። ወኢዛ ቃሙ ኢለ ሶላቲ ቃሙ ኩሳላ ሙናፊቆች ወደ ሶላት ሲቆሙ እየተሰላቹ እየቀፈፋቸው እየከበዳቸው ተነስተው ይቆማሉ ሊሰግዱ። መላኢኮች ግን ከዚህ የጠሩ ናቸው። አይሰላቹም፣ አያርፉም። ጃዒል ልመላኢከቲ ሩሱላ አላህ ምስጋና ይገባው። አለዚ ጌታ አላህ ማነው ካላችሁ ጃዒል ልመላኢከቲ ሩሱላ መላኢኮችን ሩሱልን መልእክተኛ ያደረገ ወደ ሰው ልጆች ዋህይ ይዘው የሚወርዱ፣ ዝናብ ይዘው የሚወርዱ፣ የተለያዩ ትእዛዞችን ይዘው የሚመጡ ሩሱል መልእክተኛ ያደረገ። ኡሊ አጅኒሐቲን ባለ ክንፍ የሆኑ መስና ሁለት ክንፍ፣ ሱላተ ሶስት፣ ሩባዕ አራት። ከመላኢኮች መገለጫ አንዱ ስለ መላኢካ ልናምንበት ከሚገባ ሲፋ አንዱ መላኢኮች ባለ ክንፍ ናቸው። ሁለት ክንፍ ያለው አለ፣ ሶስት ያለው አለ፣ አራት ያለው አለ፣ እስከ 600 ያለውም አለ። መላኢኮች መልእክተኛም ጭምር ናቸው። አላህ ይልካቸዋል።
ወደ ነቢዮች የሚልከው አለ ጅብሪል፣ ለተለያየ ዓላማ የሚላክ አለ። الذين يحملون العرش ومن حوله يسبحون بحمد ربهم እነዚያ ዓርሽን የሚሸከሙ መላእክት ومن حوله ከዓርሹ ዙሪያም ያሉት يسبحون بحمد ربهم ጌታቸውን ያጠሩታል። بحمده ሌላኛው አንቀጽ ላይ እንዳለው የተመሰገነ በመሆኑ ያጠሩታል፣ ወይም ከምስጋና ጋር ያጠሩታል። سبحانك اللهم ربنا بحمدك اللهم اغفر لي እንደማለት ነው። ويؤمنون به በአላህ ያምናሉ። ويستغفرون للذين آمنوا በአላህ ላመኑ የሰው ልጆችም ኢስቲግፋር ያደርጋሉ። ከመላኢኮች ሥራ መለያ አንዱ አርሽ የሚሸከሙ መላኢኮች አሉ ብለን እናምናለን። አርሹን መሸከም ለነሱ ስራ ሆኖ ነው እንጂ አላህ በራሱ ጊዜ አርሽን ማቆም ይችላል፣ ሰማይና ምድርን እንዳቆመው። ከመላኢኮች ውስጥ አርሽን የሚሸከሙ አሉ። ومن حوله ከአርሽ ዙሪያ አርሽን አጅበው ከበው የሚገኙ አሉ። ሰማይ ላይ ሆነው ከአርሽ ዙሪያ ሆነው አላህን የሚያወድሱ የሚያጠሩ አሉ። ለሰው ልጆች እስትግፋር የሚያደርጉ አሉ። ويستغفرون للذين آمنوا ይሄ የጋፊር አንቀጽ ነው። የሹራ አንቀጽ ላይ ደግሞ ويستغفرون لمن في الأرض ምድር ላይ ላሉ በዚህ አንቀጽ ተፈስሮ አማኞች እስትግፋር ያደርጋሉ። ምድር ላይ ላለ ለሁሉ አይደለም እስትግፋር የሚያደርጉት፣ በአላህ ላመነ። ከአማኞች ውስጥም ለየት ያለ እስትግፋር እንዲደረግለት የሚያደርግን ስራ የሰራ፣ ዒልም የፈለገ፣ ዒልም ያስተማረ። መላኢኮች ዒልምን ለሚያስተምር ሰው ዱዓ ያደርጋሉ፣ እስትግፋር ያደርጋሉ ተብሏል። ዒልም የሚማርም ሰው እዚህ ውስጥ ነው የሚገባው። እነዚህ አንቀጾች ሌሎችም በርካታ የቁርአን አንቀጾች መላኢካ የሚባል ፍጡር እንዳለ፣ በመላኢካ ማመን የእምነት መሰረት እንደሆነ፣ መላኢኮች አማኞችን እንደሚያጽናኑ፣ ኢስትግፋር እንደሚያደርጉላቸው፣ በሌላ አንቀጽ ላይ እንደተነገረው እንደሚረዷቸው የበድር ዘመቻ ቀን ከሶሓቦች ጋር መጥተው ተዋግተዋል። የተቸገረ ጭንቀት ውስጥ ያለ ሰው አላህን ተባረከ ወተዓላ እጅ አንስቶ ሲለምን እሱን ለመርዳት አላህ መላኢካ እንደሚልክ የሚያሳዩ አታሮች አሉ። መላኢኮች የምድር የሰው ልጅ አማኞች ወዳጆች ናቸው። መላኢኮች እንደዚሁ የአላህ ባሪያዎች እንደሆኑ እንደማይመለኩ፣ መላኢካ የሚያመልኩ ሰዎች የተሳሳቱ እንደሆኑ፣ መላኢካ ባለ ክንፍ እንደሆነና የተለያየ የሥራ ድርሻ እንዳላቸው እነዚህ አንቀጾች ያሳያሉ። ከምንድን ነው የተፈጠሩት? عن عائشة رضي الله عنها قالت قال رسول الله خلقت الملائكة من نور፣ መላኢኮች ከብርሃን ነው ከኑር ነው የተፈጠሩት። ጂኖች ደግሞ من مارج من نار ከእሳት ነበልባል ነው የተፈጠሩት። የሰው ልጆች ደግሞ አደም مما وصف لكم ከተነገራችሁ ከሚታወቀው ከጭቃ ከአፈር ነው የተፈጠረዋል። إذن መላኢካ ከኑር ነው የተፈጠረው። መላኢካ አካል አለው፣ እንዲሁ ማይታይ ቢሆንም ለኛ ነገር ግን ጅስም አለው፣ አካል አለው። ከኑር ከብርሃን ነው የተፈጠረው። ለደርስ ስትገቡ ስልካችሁን ዝጉ። ዒልሙን አክብሩ፣ የነቢን ሐዲስ አክብሩ፣ ቁርአን አክብሩ። ዒልሙ የሚያከብራችሁ ይሄኔ ነው። የረሱል መጅልስ ላይ ነቢ ፊት ለፊት ቁጭ ብሎ ስልክ አንስቶ ማውራት፣ ስልክ ማስጮህ ፈጽሞ አግባብ አይደለም። የዕልምን ደረጃውን ካላወቅንና ሐቁን አደቡን ካልጠበቅን ዒልም አይጠቅመንም። ልክ ወደ መስጂድ ስትገቡ ጫማ እንደምታወልቁት ስልካችሁን ከኪሳችሁ ከቦርሳችሁ አውልቃችሁ ዝጉት። ወደ አላህ ቤት ነው እየገባችሁ ያለው። ቁርአን ሐዲስ ወደሚነገርበት ቦታ ነው እየገባችሁ ያለው። ተራ የቢሮ የመንግስት ሰራተኛ ቤት ሲገባ እንኳ ስልክ ይዘጋል፣ ውጭ ይጣላል። መላኢካ የሚሰበሰብበት ቁርአን ሐዲስ የሚነገርበት ስፍራ ስንገባ ስልካችን አለመዝጋት ረስተን ላንዘጋ እንችላለን። ሲጮህ አንስተን ማናገር፣ ስልክ ሲጠራ አንስተን ማናገር በጭራሽ የሚጠበቅ አይደለም። በጭራሽ አበደን። ቁርአኑን ሐዲሱን ዒልሙን አለማክበር። اللهم إلا ወላጆች ከደወሉ ድንገት ሲጮህ ከረሱት የደወሉት እነሱ መሆኑ ከታወቀ ወጥቶ ማናገር ይቻላል። أصلحنا الله جميعا። طيب وثبت ተረጋግጧል፣ ተዘግቧል። في بعض أحاديث المعراج ነቢዩ الصلاة والسلام ኢስራና ሚዕራጅ ሲያደርጉ የተከናወኑ የሆኑ ነገሮችን የሚዘረዝረው ሐዲስ ላይ ተዘግቧል። أنه صلى الله عليه وسلم ነቢዩ رفع له ለሳቸው ከፍ ተደርጎ እንደተታያቸው ከፍ ተደርጎ እንደታያቸው አልበይቱል ማዕሙር በይተል ማዕሙር በመባል የሚታወቀው መላኢኮች በዒባዳ የሚያደምቁት ቤት ከፍ ተደርጎ ታያቸው። አለዚ ሁወ በይተል ማዕሙር ማለትም እሱ ነው። ፊ ሰማይ ሳቢዓ ሰባተኛዋ ሰማይ ላይ የሚገኘው አለዚ ሁወ ፊ ሰማይ ሳቢዓ ሰባተኛዋ ሰማይ ላይ የሚገኝ የሆነ የዒባዳ ቤት ነው። ወቂለ ፊ ሳዲሳ ስድስተኛው ላይ ነው የሚገኘውም ተብሏል። ቢመንዚለቲል ካዕበቲ ልክ በካዕባ ደረጃ ነው የሚታየው። ፊል አርዲ ምድር ላይ ካዕባ በምትታይበት ደረጃ ነው ሰማይ ላይ የሚታየው። ከእሷም ትይዩ ነው ያለው። ሰማይ ላይ የሚገኘው ምድር ካዕባ ከምትገኝበት ትይዩ ነው። ወሁወ ቢሕያሊል ካዕባ ማለት ይሄ ነው። ከካዕባ አቅጣጫ ትይዩ ነው ያለው። ሑርመቱሁ ክብሩ ፊ ሰማ ሰማይ ላይ ያለው ክብር ከሑርመቲል ካዕበቲ ልክ እንደ ካዕባ ክብር ነው። ፊል አርዲ ምድር ላይ ካዕባ የተከበረች ናት። ካዕባ ዙሪያ ሐረም ውስጥ ነፍስ ማጥፋት አይቻልም። እንስሳትን እንኳ መግደል አይቻልም። ዛፍን መንቀል መቁረጥ አይቻልም። ሰማይ ላይ ያለው በይተል ማዕሙር ልክ ምድር ላይ እንዳለው ካዕባ ልዩ ክብር አለው። ወኢዛ ሁወ ይሄን የተፈለገው ከዚህ እሱ ውስጥ የድኹሉሁ እሱ ውስጥ ይገባል። ኩለ የውሚን በየቀኑ 70,000 መለኪን 70,000 መላኢካ ይገባል። በየቀኑ ሰማይ ላይ የሚገኘው በይተል ማዕሙር 70,000 መላኢካ ይገባል ለዒባዳ። ثم لا يعودون إليه ከዚያም ወደ እሱ ተመልሰው አይገቡም። آخر ما عليهم ለመጨረሻ ጊዜ ለሁለተኛ ዙር ተመልሰው መግባት አይችሉም። በህይወታቸው አንድ ጊዜ ብቻ ነው የሚገቡት። በየቀኑ 70,000 መላኢካ ይገባል። ዳግም ልግባ ቢል አያገኝም እድል። ይህ ምን ያሳያል? የመላኢኮችን ብዛት ያሳያል። ሱብሓነላህ ያስብላል። በየቀኑ 70,000 መላኢካ ይገባል። ይሄ ከጥንት አላህ ከሚያውቀው ጊዜ ጀምሮ ነው። እስከ ቅያማ ድረስም ይቀጥላል። በየቀኑ 70,000 መላኢካ እየገባ ለመጀመሪያ ጊዜ እንደው ይሄ ከተፈጠረ ጀምሮ ገባ የተባለው 70,000 መላኢካ ሁለተኛ ዙር ለማግባት ሁለተኛ ዙር በይተል ማዕሙር ውስጥ ገብቶ ዒባዳ ለማድረግ እድሉን አያገኙም። በምን ምክንያት? ከብዛታቸው አንፃር። ተነዘሉል መላኢከቱ ወሩሑ ፊሃ የሚል የቁርአን አንቀጽ አለ ሱረቱ አልቀድር ላይ። በዚያ ቀን መላኢኮች ይወርዳሉ ወደ ምድር ተብሏል። በዚያ ሌሊት ወደ ምድር የሚወርዱ መላኢኮች ብዛት ምድር ላይ በሚገኙ ጠጠርና አሸዋዎች ልክ ነው ተብሏል። ለይለተል ቀድር ላይ ወደ ምድራችን የሚወርዱ መላኢኮች ብዛታቸው ምድር ላይ በሚገኙ አፈር፣ ጠጠር፣ አሸዋዎች ልክ ነው ተብሏል። ያኒ ምድር በመላኢካ ትሞላለች ማለት ነው። ከሶሐቦች መሃል አንዱ የሆኑት ሰዓድ በሞቱ ጊዜ የአላህ አርሽ ተንቀጥቅጧል። ብዙ መላኢኮች የሰዓድን ጀናዛ ሊሸኙ ወደ መሬት ወርደዋል። ነብዩ ሰለላሁ ዐለይሂ ወሰለም ጀናዛውን ሲሸኙ መሬትን በሙሉ እግራቸው በመዳፋቸው እየረገጡ አልነበረም የሚራመዱት፣ በእግሮቻቸው ጣቶች ተጨናንቀው ነበር የሚራመዱት። ለምን እንደዚህ ትራመዳለህ? ይኸው አስፍተንልሃል ሲሏቸው ከዙሪያዬ መላኢኮች አሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሰዓድን ለመሸኘት የመጡ በይተል ማዕሙር ብሎ ማለት በዒባዳ የደመቀ ቤት ማለት ነው። ማዕሙር ማለት በዒባዳ በጎብኚዎች ብዛት የደመቀ ማለት ነው። የት ነው የሚገኘው? ሰባተኛው ሰማይ ላይ። በአንዳንድ ዘገባዎች ወቂለ ፊ ሳዲስ ስድስተኛው ላይ ተብሏል። አብዛኛው ዘገባ የሚያሳየው ሰባተኛው ሰማይ ላይ እንዳለ ነው። ኢብራሂም ያሉት ሰባተኛ ሰማይ ላይ ነው። በአንዳንድ ዘገባዎች ኢብራሂም ሰባተኛው ሰማይ ላይ ይሄን የዒባዳ ቤት ተደግፈው ቁጭ ብለዋል ተብሏል። ነቢዩላህ ኢብራሂም ሰባተኛ ሰማይ ላይ እንዳሉ በትክክለኛ ሐዲስ ተነግሯል። ሰባተኛው ሰማይ ላይ ኢብራሂም በይተል ማዕሙርን ተደግፎ ተቀምጧል የሚል ዘገባም አለ። ስለዚህ በይተል ማዕሙር ያለው ሰባተኛው ሰማይ ነው የሚለውን ያጠናክራል። ደረጃው ልክ እንደ ካዕባ ነው። ምድር ላይ ያሉ ሰዎች ካዕባን እንደሚያከብሩት በዚያ ልክ ይከበራል። ያለበት ቦታም ሰማይ ላይ ከካዕባ ትይዩ ነው። ምድር ላይ ካዕባ ከዙሪያዋ ብዙ ነገሮችን ማድረግ እንደተከለከለው ነፍስ ማጥፋት፣ ዛፍ መቁረጥ፣ የጠፋን ዕቃ ማንሳት እንደተከለከለውና ሑርማ ልዩ ክብር እንዳለው ሁሉ ሰማይ ላይም ልዩ ክብር አለው። በየቀኑ 70,000 መላኢካ ይገባል። ثم لا يعودون إليه آخر ما عليهم ሌላ ዙር ልግባና ኢባዳ ላድርግ ቢሉ አይችሉም። እድል አይደርሳቸውም፣ እድል አያገኙም። 100,000 ዓመት እንኳ ቢባል እንደው ምድር ሰማይ እድሜያቸው 100,000 ነው እንኳ ቢባል በየቀኑ በዓመት ውስጥ 360 ቀኖች ቢኖሩ 360ን በ70,000 ብናባዛው ይሄን ደግሞ በ100,000 ዓመት ብናባዛው በ200,000 ዓመት ብናባዛው ስንት መላኢካ ነው ያለው? ሱብሃንአላህ ከማለት ውጪ ሌላ የምንለው ነገር የለም። ይሄን ሁሉ የፈጠረው አላህ ነው። እነዚህ ሁሉ ይፈሩታል፣ ያከብሩታል፣ ይሰግዱለታል። የሰው ልጅ ብቻ ነው ደረቅ የሚያምፀው እምቢ የሚለው ጌታው የሚያስቆጣው። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم አይሻ አላህ መልካም ስራቸውን ይውደድላቸውና ነቢ ብለዋል አሉ፣ ما في السماء ሰማይ ላይ የለም موضع قدم አንድን እግር ማስቀመጫ ቦታ የለም إلا عليه እሱ ላይ ቢኖርበት እንጂ ملك ساجد ስጁድ ያደረገ መላኢካ أو ملك قائم ወይም ቆሞ ጌታውን የሚያመልክ የሚማጸን መላኢካ ቢኖርበት እንጂ። فذلك ይህ ነው قول الملائكة የመላኢኮች ማለት ምን ማለታቸው? وإنا لنحن الصافون እኛ እኛ ነን በሰልፍ ሆነን ጌታችን የምናመልክ። وإنا لنحن المسبحون እኛ እኛ ነን አላህን የምናጠራ የምናወድስ ብለዋል። ሱረቱ ሷፋት ላይ አላህ እንደነገረን ይህን ንግግራቸውን ለእኛ አራያ እንዲሆን አላህ ቁርአን ላይ ነግሮናል። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሶፍ ላይ መላኢኮች ሶፍ እንደሚያደርጉት ሶፍ አድርጉ፣ የሶላት ሶፋችሁን አስተካክሉ፣ የጂሃድ ሶፋችሁን አስተካክሉ ይሉ ነበር። አንድ ወደ ኋላ አንድ ወደፊት ሊል ሊራራቅ አይገባም። وإنا لنحن الصافون በሰልፍ በመደዳ ተጠጋግተው ተስተካክለው ቆመው ነው ዒባዳ የሚያደርጉት። ምድር ላይ እኛም ለአላህ ስንሰግድ ሶላትን ሶፍ አስተካክሎ የምንባለው ለዚህ ከመላኢኮች ጋር ለመመሳሰል ከደጋጎች ከትልቆች መመሳሰል ትልቅነት ነውና። وكذلك አላህን ሌት ተቀን ያጠሩታል። لنحن المسبحون እኛ ነን ሌት ተቀን አላህ የምናጠራው እናንተም እንደኛ ሁኑ የሚሉ ይመስላል። ቁርአን ላይ የተነገረንም ለዚህ ነው። ይህ ሐዲስ ላይ መላኢኮች ዒባዳ እንደሚያበዙ የሚሰግዱ ቆመው አላህ የሚማጸኑ እንዳለ ተነግሮናል። አንድ እግር ማሳረፊያ ቦታ እንኳ የለም። ሰባቱ ሰማይ ሰፊው ግዙፉ ሰማይ በእያንዳንዱ ሰማይ ላይ ዒባዳ የሚያደርጉ መላኢኮች አሉ። የአንደኛ፣ የሁለተኛ፣ የሶስተኛ፣ የስድስት፣ የሰባተኛ ሰማይ ነዋሪ የሆኑ መላኢኮች አሉ። ሁሉም በየሰማያቸው ሱጁድ፣ ሩኩዕ፣ ቅያም ላይ ሆነው አላህን ይማጸናሉ፣ አላህን ያወድሳሉ። አንድ እግር ማሳረፊያ እንኳ ቦታ የለም። ያ ቦታ ላይ መላኢካ ቢኖር ባዶ ቦታ የለም ማለት ይህ ብዛታቸውን ያሳያል። በሌላ በኩል ከብዛታቸው ከግዝፈታቸው ጋር ለአላህ እንደሚተናነሱ ሱጁድ እንደሚደፉ ያሳያል። ደካማው የሰው ልጅ እኔ ለምን ሰግዳለሁ፣ ለምን ግንባሬን አፈር ላይ መሬት ላይ ደፋለሁ እያለ ሚኮራ ሚኩራራ ለሸይጣን ይሰግዳል። የመጨረሻ ደካማ ከመሆኑ ጋር ከመላኢኮች አንፃር አላህን አለማወቁን ነው የሚያሳይ። رواه محمد بن نصر وابن أبي حاتم وابن جرير وأبو الشيخ እነዚህ ሁሉ የዘገቡት ትክክለኛ አተር ነው። وروى الطبراني عن جابر بن عبد الله ጠበራኒ ከጃብር ብን ዓብድላህ ዘግበዋል። قال قال رسول الله صلى الله عليه وسلم ጃብር ብን ዓብድላህ አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ ما في السماوات السبع በሰባቱ ሰማያት ውስጥ የለም موضع قدم አንድ እግር ማሳረፊያ ቦታ፣ ولا شبر አንድ ስንዝር ቦታም የለም፣ ولا كف አንድን መዳፍ ዘርግቶ ማስቀመጫ ቦታም የለም፣ إلا وفيه በዛ ቦታ ላይ ቢኖርበት እንጂ ملك መላኢካ قائم የቆመ أو ملك ساجد ወይም ስጁድ ያደረገ أو ملك راكع ወይም ሩኩዕ ያደረገ መላኢካ ቢኖር እንጂ ክፍት የሆነ ቦታ የለም አሉ። ሰማይ ብዙ ከመሆኑ ጋር ሰፊ ከመሆኑ ጋር በእያንዳንዱ ስንዝር በእያንዳንዱ እግር ማሳረፊያ ላይ መላኢካ ይገኛል። ስጁድ ሩኩዕ አድርጎ አላህን የሚማጸን። በዚህ መልኩ ዒባዳ ከማድረጋቸውም ጋር فإذا كان يوم القيامة የቅያማ ቀን ሲደርስ قالوا ይላሉ جميعا ሁላቸውም ስጁድ ሩኩዕ ላይ ሆነው ዕድሜያቸውን ያሳለፉ መላኢኮች سبحانك ጌታችን ሆይ ጥራት ይገባህ፣ ما عبدناك حق عبادتك የሚገባህን ማምለክ አላመለክንህም፣ إلا ነገር ግን أنا لم نشرك بك شيئا በአንተ ምንም አላጋራንም እንጂ ከሽርክ የጠራንን እንጂ ግን የሚገባህን ዒባዳ አላደረግንም፣ አጉድለናል፣ አንሶሃል፣ ለአንተ የሚመጥን ዒባዳ አይደለም ያደረግነው ይላሉ። ምን አጉድለው ነው? በስጁድ በሩኩዕ በተስቢሕ ሌት ተቀን አላህን በማወደስ በማመስገን እስከ ቅያማ ከመቆየታቸው ጋር የቅያም ቀን سبحانك ما عبدناك حق عبادتك ጥራት ይገባ ጌታችን ሆይ ልቅናህን የሚመጥን ዒባዳ አላደረግንም ይላሉ። እኛ ምን ልንል ነው? ተኝተን ምናድር እያወራን አላህ የሚጠላውን ነገር እያደረገን የምንውል ሰዎች 30፣ 40፣ 50፣ 60 ዓመታችንን በእንቅልፍና በምግብ በወሬ የምናሳልፍ ሰዎች የቅያም ቀን አላህን ስናገኘው ምን ልንለው ነው? ምን አይነት ሀፍረት ነው የሚሰማን? ጭራሽ ወንጀል አይሰሩም መላኢኮች። ቀደም ሲል በመላኢካ ማመን ውስጥ ከሚካተቱ ነገሮች አንዱ አላህ አድርጉ ያላቸውን የሚያደርጉ ፍጡሮች ናቸው ብለን ማመን አለብን ብለናል። ቁርአን ላይ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ተብሏል። አድርጉ የተባሉትን ብቻ ያደርጋሉ። አድርጉ የተባሉትን ባለማድረግ ያልተፈቀደላቸውን በማድረግ አላህን የሚያምፁም አይደሉም። ከመሆኑም ጋር ግን የቅያም ቀን ጥራት ይገባህ፣ የሚገባህን ማምለክ አላመለክንህም፣ ለአንተ የሚገባውን መተናነስ አልተናነስንም ይላሉ። እድሜያቸውን በስጁድ በሩኩዕ ከማሳለፋቸው ጋር ነገር ግን አሉ ከሰው ልጆች የሚለየን አንድ ነገር አለን እና ለም ኑሽሪክ ቢከ ሸይአ በአንተ አንዳችን ነገር አላሻረክንም አሉ። ይሄ ነው ዋናው ትልቁ ቁም ነገር። በአላህ ያላሻረከን አላህ ይምረዋል። ምድር ላይም ከየቆየ የሰው ልጅ ቢሆን በአላህ ያሻረከ አኼራው ጠፍቷል፣ ተበላሽቷል፣ ዋጋ የለው። መላኢኮች እንኳ ሽርክን ይፈራሉ ማለት ነው። መላኢኮች እንኳ ትልቅ የሚኮሩበት ዒባዳቸው ተውሂድ ነው ማለት ነው። ስለዚህ ሽርክን ልንፈራ ልንጠነቀቅ፣ ከሽርክ ራሳችን ልናጠራ፣ ከዛ በመቀጠል የቻልነውን ያክል መልካም ስራ ልንሰራ እንደሚገባን የሚያሳይ ሐዲስ ነው። وعن جابر رضي الله عنه قال قال رسول الله صلى الله عليه وسلم ጃብር የአላህ መልእክተኛ ብለዋል አሉ፣ أذن لي ለእኔ ተፈቅዶልኛል፣ أن أحدث እንድናገር፣ عن ملك ስለ አንድ መላኢካ፣ من ملائكة الله ከአላህ መላኢኮች ውስጥ ስለ አንዱ መላኢካ እንድናገር ተፈቅዶልኛል። من حملة العرش ከዓርሽ ተሸካሚዎች መካከል አንዱ ስለሆነ መላኢካ እንድናገር አላህ ፈቅዶልኛል። ለነገራችሁ ነው፣ ስሙ ተዘጋጁ እንደማለት። ምንድነው የሚነገረን? ما بين በመካከል ያለው شحمة أذنه በጆሮ ጉትቻው إلى عاتقه እስከ ትከሻው ድረስ ያለው የሰውነት ክፍሉ እርዝመት መሲረቱ የሚያስኬድ እርዝመት ነው። 700 ዓም 700 ዓመት ከጆሮው ጉትቻ እስከ ትከሻው ድረስ ያለው የሰውነት ክፍል እርዝመቱ መሲራ የሚያስኬድ እርዝመት ነው። 700 ዓሚን 700 ዓመት የሚያስኬድ እርዝመት ያለው ርቀት አለ በጆሮ ጉትቻና በትከሻው መሃል። በአንዳንድ ዘገባዎች 400 ዓመት ተብሏል። ይህንንም አቡ ዳውድ፣ በይሀቂ አስማው ሲፋት ላይ አድያ የሚባሉት ጸሐፊ አልሙኽታራ በተሰኘው ክታባቸው ላይ ዘግበውታል። ይህን ዘገባ ኢብኑ ከሲር፣ ኢብኑ ሐጀር ሶሒህ ነው ብለዋል። አሁንም ከልብ ሱብሓነላህ ከማለት አላሁ አክበር ከማለት ውጪ የምንለው ነገር የለም። ይሄን እንኳ ሲናገሩ ነቢ ሰላቱ ወሰላም መግቢያ አድርገው ነው የተናገሩት። أذن لي ተፈቀደልኝ፣ أن أحدث عن ملك ከዓርሽ ተሸካሚ መላኢኮች ውስጥ ስለ አንዱ መላኢካ አፈጣጠር የሰውነት ሁኔታ እንድናገር ተፈቀደልኝ አሉ። አንድ ነቢ ተፈቅዶላቸው እንጂ ስለ ገይብ አያወሩም የሚል ያስይዛል። በሌላ በኩል ይሄን እንኳ ነቢ በራሳቸው ጊዜ አይደለም የተናገሩት፣ ተናገር ተብሎ ተነግሯቸው ተፈቅዶላቸው ታዘው። እንዴት ነው የአንድ ፍጡር ከጆሮ ጫፉ ሻሕማ ማለት የጆሮ ጉትቻ ማለት ነው። ሴቶች ጆሮአቸውን ተበስተው ጌጥ የሚያደርጉበት ወደ ጫፍ ዝቅ ብሎ ያለ ለስላሳው የጆሮ ክፍል ማለት ነው። ከዛ አንስቶ እስከ ዓቲቁ ድረስ፣ ዓቲቁ ማለት ትከሻ ማለት ነው። ከጆሮ ጫፍ ከጆሮ ሸሕማ ጉትቻ ወይም ጌጥ ማንጠልጠያ እስከ ትከሻው ብቻ ያለው 700 ዓመት ወይም 400 ዓመት የሚያስኬድ ርቀት ያክላል ርዝመቱ። ወገቡስ፣ እግሩስ፣ ሌላ የሰውነት አካሉስ? አንገቱ ብቻ ይሄን ካከለ፣ አንገቱ ብቻ በፈረሰኛም ይሁን በእግረኛ 700 ዓመት 400 ዓመት የሚያስኬድ ርቀት ካለው፣ በዚህ ልክ አንገቱ ብቻ ረጅም ከሆነ ሌላ የሰውነት አካሉስ? እሱ ያለው አርሽ ላይ ነው። እግሩ ከሰባተኛው ምድር በታች ወርዶ ነው ያለው የተባለለትም የተባለበትም ሁኔታ ሌላ ዘገባ አለ። ሱብሓነላሂ አልዓዚም የሚባለው ለዚህ ነው። አላህ ዐዚም ነው። እንደዚህ ዐዚም የሆኑ ፍጡሮችንም ፈጥሯል። የመላኢኮች በዚህ መልኩ ትልቅ መሆን ግዙፍ መሆን የአላህን ሀያልነት ነው የሚያሳየው። በዚህ ልክ ግዙፍ የሆነው መላኢካ የአላህ አርሽ ተሸካሚ ነው። ለአላህ ታዛዥ ነው። ለአላህ የሚሰግድ ነው። አላህን የሚፈራ ነው። በዚህ ልክ አላህን ፈርቶ ኖሮም የቅያም ቀን ጌታዬ ሆይ ጥራት ይገባህ፣ የሚገባውን ማምለክ አላመለክሁም ይላል። ከዚህ የመላኢካ ግዝፈትና ትልቀት አንጻር እኛ የት ነን? የሰውነቱ አንድ ጫፍ ላይ የተንጠለጠለ ትንሽ የተለጠፈ ነገር እንኳን አንሆንም። ከመሆኑም ጋር ቀን ከሌሊት አላህን እናስቆጣለን። በብልጠት በዘዴ ከአላህ ቅጣት ምናመልጥ ይመስለናል። እነሱ ምንም ካለማድረጋቸው ጋር ይፈራሉ፣ ያለቅሳሉ። አላህን ስላወቁ ከአላህ ቅርብ ስለሆኑ። ቁርአን እኛን በዚህ ልክ ወደ አላህ ቅርብ እንድንሆን፣ ነቢይ በዚህ ልክ በኢማን እንኳ ቅርብ እንድንሆን አላህን እንድንፈራ ነው የሚፈልገው። ስለ መላኢካ ስንማርም ይሄን እንድንማር ተፈልጎ ነው የሚነገረን። በጉልበታቸው አይተማመኑም፣ በብዛታቸው አይተማመኑም። ሰባቱም ሰማይ ላይ አንድ እጅ ማሳረፊያ ከፍ፣ አንድ ስንዝር ማሳረፊያ፣ አንድ ቀደም እግር ማሳረፊያ ቦታ የለም። ስጁድ ርኩዕ ያረገ መላኢካ የያዘው የሸፈነው ቢሆን እንጂ ተብሏል። ብዙዎች ናቸው፣ ግዙፎች ናቸው፣ ለሰማይ ቅርብ ናቸው። ግን አላህን አያምፁም። አድማ ለማድረግ እንኳ አያስቡም። እስከ መቼ ነው አርሽ የምንሸከመው? እስከ መቼ ነው ስጁድ ርኩዕ የምናደርገው አይሉም። ለምን? አላህን ይፈራሉ። يخافون ربهم من فوقهم ከበስተላያቸው ያለውን ጌታቸውን አላህን ይፈራሉ። አድርጉ የተባሉትን ያደርጋሉ ብሏል። نسأل الله أن يرزقنا خشيته في الغيب والشهادة። መላኢኮች አላህ የፈጠራቸው ፍጡሮች ናቸው። መላኢካ የሚለው ቃል መልእክተኛ የሚል ትርጉምም አለው። ለተለያየ ዓላማ አላህ የሚልካቸው ናቸው። የሚረዱ ናቸው። አቅል ያላቸው ናቸው። መልካም ስራ የሚሰሩ ናቸው። ከአቅላቸው ብስለት የመጣም አብዝተው አላህን የሚፈሩ የሚታዘዙ ናቸው። የሰው ልጅ ከአቅሉ ጉድለት የመጣ አላህን ያምጻል፣ ይቀላቅላል። እንስሳ ደግሞ ጭራሽ አቅል ስለሌለው በሄደበት ሁሉ ይሸናል፣ የፈለገውን ያደርጋል። የሰው ልጅ መሀል ላይ ያለ ፍጡር ነው። ቁርአንን ሐዲስን አብዝቶ አጥንቶ አብዝቶ በተገበረ ቁጥር ወደ መላኢካ ከፍ ይላል። ቁርአንና ሐዲስን ዲንን ትቶ ዝቅ ባለ ቁጥር ወደ እንስሳነት ይወርዳል። ኢማኑ ሲሞላ አላህ ሲመርጠው የሰው ልጅ ከመላኢካም ሊበልጥ ይችላል። ትክክለኛው አቋም በነቢይነት የተከበሩ የሰው ልጆች ከመላእክት አለቃ ከሆኑት ከነ ጅብሪል ከነ እስራፊል ይበልጣሉ። የነቢይነት የረሱልነት ደረጃ ያልደረሱ የሰው ልጆች ግን ሷሊሖች ወልዮች ከነ ጅብሪልና እስራፊል በታች ካሉ መላኢኮች ይበልጣሉ። የሰው ልጅ ኢማኑ ሲጠነክር ጌታውን በትክክል ሲያውቅ ሲፈራ ሲያከብር ከመላኢካ ይበልጣል ከተራ መላኢኮች። በምን? ስሜቱን በማሸነፉ። መላኢካ መጥፎ ስሜት የለበትም። የሰው ልጅ መጥፎ ስሜት ውስጡ ላይ ከመኖሩ ጋር እንዲሰርቅ፣ እንዲዋሽ፣ ዝሙት እንዲሰራ፣ የተለያዩ አላህ የሚጠላቸው ነገሮችን እንዲያደርግ የሚያነሳሳ ፍላጎት ውስጡ ላይ ከመኖሩ ጋር ያን አሸንፎ ፍጹም ለአላህ ታዛዥ ከሆነ፣ አላህን ከፈራ፣ አርግ የተባለውን ካደረገ፣ ተው የተባለውን ከተወ ከመላኢኮች ይበልጣል። በዚህ ኢማኑ ላይ አላህ ረሱልነትን ነቢይነትን ከሰጠው ከመላኢካ ላይ አለቆች ከጅብሪል ከሌሎችም ይበልጣል። እዚህ ደረጃ ደርሶ ግን ነቢይነትን ረሱልነትን ካልታደለ ከጅብሪል ከእስራፊል በታች ካሉ መላኢኮች ይበልጣል።
ነገር ግን አላህ አቅል ሰጥቶት ሳለ፣ ቁርአን አውርዶለት ነቢይ ልኮለት ሳለ አይ ብሎ ስሜቱን ተከትሎ እንደሻው የሆነ ወርዶ ወርዶ ከእንስሳ እኩል ይሆናል፣ ከእንስሳም ይብሳል። መላኢኮች አይነታቸው ደረጃቸው ብዙ ነው። ፈሚን ሳዳቲሂም ከመላኢኮች አለቃ አንዱ ጅብሪሉ ጅብሪል ነው። ጅብሪልም ይባላል፣ ጅብራኢልም ይባላል። እስካሁን ያለው በጥቅሉ ስለ መላኢካ ማንነት፣ ምንነት፣ የስራቸው ሁኔታ፣ መፈጠሪያቸው ምን እንደሆነ ተነግሮናል። ስለ ሁሉም መላኢካ ጠቀል ያለ ግንዛቤ ጨብጠናል። በመቀጠል ስለ አንዳንድ መላኢኮች መለያቸው፣ የስራ አይነታቸው፣ ሁኔታቸው ማብራራት ይዘዋል። ፈሚን ሳዳቲሂም ከመላኢኮች አለቃ አንዱ ጅብራኢሉ ጅብሪል ነው ወይም ጅብራኢል ነው አሉ። ሁለቱም ይቻላል። ዓለይሂ ሰላም የአላህ ሰላም እሱ ላይ ይሁንና የመላኢካ ስም ሲነሳ ዓለይሂ ሰላም ማለት ሱና ነው፣ ተወዳጅ። ወቀድ ወሰፈሁ አላህ ጅብሪልን አላህ ገልጾታል። ቢልአማነቲ አደራን በመጠበቅ በታማኝነት፣ ወሑስኒል ኹሉቂ በስነ ምግባር ማማር፣ ወልቁወቲ የጥንካሬ የጉልበት ባለቤት በመሆን አላህ ጅብሪልን ገልጾታል። ፈቃለ ጌታ አላህ ብሏል፣ ዓለመሁ ነቢ ሙሐመድን አስተምሮታል። ሸዲዱል ቁዋ ጠንካራ ጉልበት ያለው የሆነው መላኢካ፣ ዙ ሚረቲን የጥሩ ስነ ምግባር ባለቤት የሆነው መላኢካ አስተምሮታል። ፈስተዋ ወደ ሰማይም ከፍ አለ። ወሚን ሽደቲ ቁወቲሂ አቅሙ ጉልበቱ ብርቱ መሆኑን ከሚያሳዩ ነገሮች አንዱ የጅብሪል አነሁ ጅብሪል ረፈዐ አነሳ ወደ ላይ መዳኢነ ቀውሚ ሉጢን የሉጥ ህዝቦችን ከተማዎች፣ ወኩነ ሰብዐን ቀውሚ ሉጢን ዓለይሂ ሰላም ወኩነ ሰብዐን ሰባት ትልልቅ ከተማዎች ነበሩ። ቢመን ፊህነ ሚነል ኡመም እዛ ውስጥ ካሉ ህዝቦች ጋር ከተማ ውስጥ ካሉ ሰባት ትልልቅ ከተማ ውስጥ ካሉ ህዝቦች ጋር ጅብሪል ወደ ላይ ያነሳቸው ሀገሩን፣ መሬቱን፣ ምድሩን በሙሉ። ወካኑ ብዛታቸው ነበረ ቀሪበን ሚን 400,000 ከ400,000 አካባቢ ይጠጉ ነበረ። 400,000 አካባቢ የሚጠጋ ቁጥር ነበራቸው ሰዎች ነዋሪዎች፣ በሰባት ትልልቅ ከተማዎች የሚኖሩ። ወማ ማዐሁም ከነሱ ጋር ያሉ ሚነ ደዋቢ ቤት ውስጥ የሚገለገሉባቸው እንስሳቶቻቸውን፣ ወልሐየዋናቲ ሀገር ውስጥ ከተማ ውስጥ መንደር ውስጥ የሚኖሩ እንስሳትን ጨምሮ፣ ወማ ሊቲልከ ልመዳኢን በእነዚያ ከተማዎች ውስጥ የሚኖሩ ወማ ሊቲልከ ልመዳኢኒ በዛ ከተማ ውስጥ በእነዚያ ከተማዎች ውስጥ የሚገኙ ሚነል አራዲ መሬቶችን፣ ወልዒማራቲ ግንቦችን፣ የታነጹ የተሰሩ ነገሮችን በሙሉ ጅብሪል ሰብስቦ አነሳ። በምኑ ዓላ ጠረፊ ጀናሒሂ በክንፉ ጫፍ፣ ሙሉ ወይም ግማሽ ክንፉንም ተጠቅሞ አይደለም፣ በክንፉ ጫፍ አነሳቸው። ሐታ በለገ ቢሂነ ሰባቱን ከተማዎችና በዛ ውስጥ የሚኖሩ የሰው ልጆችን እንስሳቶችን ምድራቸውን በሙሉ ይዞ እስኪደርስ ድረስ አናነ ሰማ እስከ ሰማይ ጫፍ እስከ ሰማይ ደመና እስኪደርስ ድረስ ወደ ላይ ከፍ አደረጋቸው። ሐታ ሰሚዐት ልመላኢከቱ መላኢኮች እስኪሰሙ ድረስ ኑባሐ ኪላቢሂም የውሻዎቻቸውን ጩኸት። እዛ ሀገር ላይ ይኖር የነበረ ውሻ ጅብሪል ሀገሩን በሙሉ ከስር ነቅሎ ወደ ሰማይ ይዞ ሲወጣ ውሻ ተደናግጦ እስኪጮህ ድረስ ውሻቸው ተደናግጦ መጮህ ጀመረ። ሰማይ ላይ ያሉ መላኢኮች የቀረበውን ጩኸት እስኪሰሙ ድረስ ወሲያሐ ዲያከቲህም የዶሮቻቸውን ጩኸትም ድምፅም እስኪሰሙ ድረስ ወደ ሰማይ ከፍ አደረገ። መላኢኮች እስኪሰሙ ድረስ በጣም ከፍ ማድረጉን ለመግለጽ ነው ይሄ የተባለው። ثم በዚህ ልክ እነዚህ ክፉ ሰዎችን ወደ ሰማይ ከፍ ካደረገ በኋላ ቀለበሃ ሰባቱንም ትልልቅ ከተማ ውስጡ ላይ ያለውን ህዝብ ገለበጠው፣ ወደ መሬት ጣለው። ፈጀዐለ ዓሊየሃ ሳፊለሃ ምድር ላይ ሲኖሩ የሀገሩ የላይኛ ክፍል የነበረውን ሳፊለሃ እታች አደረገው፣ ገልብጦ ደፋው ማለት ነው። ፈሃዳ ሁወ ይህ ነው እሱ ሸዲዱል ቁዋ አቅሙ ብርቱ የተባለው ይሄ ነው።
በዚህ መቅጠዕ የመላኢኮች አለቃ ጅብሪል እንደሆነ ተነግሮናል። ሰይድ ማለት አዛዥ ማለት ነው፣ መሪ ማለት ነው፣ ሚያዝ የሚከለክል ማለት ነው። የምድር ሰዎች አለቃ ነቢ ሙሐመድ እንደሆኑት ሁሉ የሰማይ መላኢኮች አለቃ ጅብሪል ነው ዓለይሂ ሰላም። ጅብሪል አማና አለው፣ ታማኝ ነው። አላህ አድርስ የተባለውን ነገር ጠብቆ ያደርሳል። መልካም ስነ ምግባር አለው፣ አይበድልም ማንንም። ምንም እንኳ ጠንካራ ቢሆን፣ ሸዲደል ቁዋ ቢሆን፣ ቁዋ ቢኖረው እርምጃ የሚወስደው አላህ ተባረከ ወተዓላ ሲያዘው። አማኞችን ይወዳል። ጅብሪል አማኞችን ይወዳል፣ አማኞችም ይወዱታል። ይሄ ነው ቁርአን ላይ علمه شديد القوى ذو مرة فاستوى የተባለው። ሙሽሪኮች እንደሚሉት ሙሐመድ ተራ ሰው አይደለም ያስተማራቸው፣ ባለቅኔ አይደለም ያስተማራቸው፣ የድሮ ታሪክ አዋቂ አይደለም ቁርአንን የነገራቸው። ይልቅ شديد القوى ጠንካራ ጉልበት፣ ብርቱ አቅም፣ ኃይል ያለው ጅብሪል ነው አላህ ወርደህ አስተምር ብሎት መጥቶ ያስተማራቸው። ይሄ በተለያዩ ቁርአን አንቀጾች ተነግሯል። ጅብሪል ደግሞ አማና አለው፣ አይጨምርም፣ አይቀንስም። ጅብሪል ደግሞ ቁዋ አለው፣ አድርስ የተባለውን ነገር ሰው ነጥቆ አይወስድበትም፣ አይቀላቅልበትም። ቁዋን ከሚያሳዩ ነገሮች አንዱ ነቢዩላህ ሉጥ የተላኩላቸው ህዝቦች እምቢ ባሉ ጊዜ አላህ ተባረከ ወተዓላ ተቆጥቶ ሊያጠፋቸው ወስኖ ጅብሪልን ልኮ ሰባት ሰፋፊ ሀገሮች፣ ከተማዎች ውስጣቸው ላይ ከሚኖሩ የሰው ልጆች ጋር እንስሳት ጋር ጅብሪል በአንድ ክንፉ ጫፍ ከስር ነቅሎ ሰባቱንም ሀገሮች እንስሳቶቻቸውን፣ ጋራውን፣ ህንፃውን፣ ግንቡን በሙሉ በአንድ ክንፉ ጫፍ في طرف على طرف جناحه 600 ክንፍ አለው ጅብሪል። በክንፉ ጫፍ እስከ ቅርቡ ሰማይ ድረስ ከፍ አድርጓቸው ከፍ ማለት የሚገባቸው ፍጡሮች ስለሆኑ ሳይሆን የዋጋቸውን ሊሰጣቸው እስከ ላይ ከፍ አድርጎ በጣም ወደ ሰማይ ከመጠጋታቸው የመጣም ሰሚዐት ልመላኢከቱ ኑባሐ ኪላቢሂም። በየሀገሩ ውሻ ይኖራል። ውሻ ብዙ ጊዜ ምድር ላይ የሆነ ለውጥ ሲከሰት ይጮሃል። ውሻዎች ተደናግጠው ሲጮሁ መላኢኮች ድምፃቸውን እስኪሰሙ ድረስ ከመቅረባቸው የመጣ ሰማይ ላይ ሆነው አይሰሙም ወይ? መላኢኮች አላህ ያሰማቸውን ብቻ ነው የሚሰሙት። የዶሯቸውን ጩኸት እስኪሰሙ ድረስ ከፍ አድርጎ ከዛም ቀለበሃ ገለበጠው፣ የሀገራቸውን የምድራቸውን የላይኛውን ክፍል ታች የታችውን ላይ አደረገው። ይሄ ነው ሸዲዱል ቁዋ የተባለው። ዙ ሚረቲን ወቀውሉሁ ዙ ሚረቲን ማለት ደግሞ أي ذو خلق حسن የመልካም ስነ ምግባር ባለቤት ማለት ነው። አላህን የሚፈራ ሁሉ ስነ ምግባሩ ያምራል። አላህን የማይፈራ ሰው ነው ስነ ምግባሩ የሚበላሸው። وبهاء የድምቀት ባለቤት፣ وسناء የአንጸባራቂ ብርሃን ባለቤት የሆነ ጅብሪል ውብ ነው፣ መልከ መልካም ነው። አንጸባራቂ ብርሃንን ነጸብራቅን አላህ የሰጠው ሰው ነው። وقوة شديدة ጠንካራ አቅምን የሰጠው ነው። قال معناه ابن عباس رضي الله عنه እንዲህ አይነትን ሐሳብ እንዲህ አይነት ትርጉም መልእክት ያለውን ንግግር አብዱላህ ብን አባስ ተናግረዋል። ቁርአኑን በዚህ መልኩ የፈሰሩት ለማለት ነው። ቁርአን ማንኛውም ሰው በመሰለው መልኩ ዝም ብሎ መፈሰር አይችልም። ወይም ከቋንቋ ወይም ከሶሓቦች ንግግር ወይም ከጥንት አረቦች ከ200 ዓመት በፊት ከነበሩ አረቦች ግጥም በመነሳት ብቻ ነው ሊተረጎም የሚገባው። ወቃለ ገይሩሁ ከአብዱላህ ብን አባስ ውጭ ያሉት ደግሞ ዙ ሚረቲን የሚለውን ሲፈስሩ أي ذو قوة የጉልበት ባለቤት ብለው ፈስረዋል። ሚራ የሚለው ጉልበት አቅም ተብሎም ተፈስሯል። መልካም ስነ ምግባር ተብሎም ተፈስሯል። ሁለቱም ያስኬዳል። ሁለቱም የጅብሪል ባህሪዎች መለያዎች ናቸው። وقال تعالى في صفته ጅብሪልን በተመለከተ አላህ እንዲሁ ብለዋል። إنه ቁርአን لقول رسول كريم የተከበረ የመላይካ መልእክተኛ ንግግር ነው። አድርስ ተብሎ ወደ ነቢ ሙሐመድ ያደረሰው ذي قوة የአቅም ባለቤት የሆነ አቅም ያለው ጉልበት ያለው عند ذي العرش የዓርሹ ባለቤት ዘንድ አላህ ዘንድ مكين ቦታ ያለው ክብር ያለው مطاع ተሰሚነት ያለው ثم ላይ አላህ ዘንድ መላኢኮች ዘንድ أمين ታማኝም የሆነ። ይሄ የጅብሪል ወስፍ ነው ቁርአን የሰጠው። አይ ከዚህ የተፈለገው له قوة አቅም አለው፣ وبأس እርምጃ መውሰድ የሚችልበት ጠንካራ አቅም አለው። وبأس شديد ጠንካራ አቅም ጉልበት አለው። ቁዋና ባእስ ተቀራራቢ ናቸው። ባእስ የቁዋ ውጤት ነው። ተራ ቁዋ አይደለም፣ ተራ አቅም አይደለም። شديد ብርቱ የሆነ። وله እንደዚሁ ለጅብሪል አለው مكانة ቦታ፣ ومنزلة ደረጃ፣ عالية رفيعة ከፍ ያለ የላቀ ቦታ ድርሻ አለው፣ ስፍራ አለው አላህ ዘንድ። عند ذي العرش የዓርሹ ባለቤት ዘንድ ማለት አላህ ዘንድ ማለት ነው። مطاع ثم ማለት ደግሞ أي مطاع ጅብሪል ተሰሚነት አለው፣ ይታዘዙታል። في الملأ الأعلى የተከበሩ የሰማይ ነዋሪዎች ዘንድ መላኢኮች ዘንድ ማለት ነው። أمين አሚን ማለት ደግሞ ذي أمانة ባለ አማና ነው። عظيمة የትልቅ አማና ባለቤት ነው። አማናውን ይጠብቃል። አላህ ሂድ ወዳለው ይሄዳል፣ አድርስ ያለውን ያደርሳል። ولهذا ለዚህም ነው كان هو السفير እሱ ተላላኪ አምባሳደር የሆነው بين الله በአላህና وبين رسله በረሱሎች መካከል። አላህ ምድር ላይ የሰው ልጅን መላክ ሲፈልግ ረሱል ማድረግ ሲፈልግ ጅብሪልን ነበር የሚልከው። إذن በእነዚህ አንቀጾች የጅብሪል ታማኝነት፣ የጅብሪል ብርቱነት፣ የጅብሪል መልከ መልካምነት፣ የጅብሪል ጸባይ ማማር፣ የትልቅ ስነ ምግባር ባለቤት መሆን ተነግሮናል። ለነቢዩ ቁርአን ያስተማራቸው እሱ እንደሆነ ተነግሮናል። إنه لقول رسول كريم የሚለው ቁርአን የተከበረው የመላኢካ መላእክተኛ ንግግር ነው ሲባል እሱ ፈጥሮ የተናገረው ለማለት አይደለም። ከአላህ ተቀብሎ ወደ ነቢይ ያደረሰው ለማለት ነው። ልባቸው ላይ ሹብሃ ችግር ያለባቸው ቁርአን إنه لقول رسول كريم ተብሏል። ሱረቱል ሐቃ ላይ لقول رسول كريم ተብሎ የመሐመድ ቃል ተብሏል። ሱረቱ ተክዊር ላይ لقول رسول كريم ተብሎ የጅብሪል ቃል ተብሏልና ቁርአን የአላህ ቃል አይደለም ለማለት ይሄን ሹብሃ ብዥታ ማደናበሪያ ያቀርባሉ። ቁርአን አንዱ በሌላኛው ነው የሚፈሰረው። وإنه لتنزيل رب العالمين نزل به الروح الأمين አለ አላህ ሱረቱ አሹዓራ ላይ። ይሄ ግልጽ አንቀጽ ነው። እሱ የሱረቱ ሹዓራው እዚህ ያለው አንቀጽ إنه لقول رسول كريم የተከበረ ረሱል ቃል ነው ቁርአን የሚለው ካሻማን ወደ ግልጹ ነው የምንመልሰው። ግልጹ ምን ይላል? وإنه لتنزيل رب العالمين ቁርአን የዓለማቱ ጌታ ያወረደው ቃል ነው። ማን አወረደው ካላችሁ نزل به الروح الأمين ከአላህ ዘንድ ታማኙ መንፈስ ጅብሪል ነው ይዞት የወረደው። ማን ላይ ያወረደው ካላችሁ على قلبك ሙሐመድ ሆይ ልብህ ላይ አወረደው። ቁርአኑን የተናገረው አንድ ብሎ አላህ ነው። ከአላህ ሰምቶ ለነቢ ያስተላለፈው ጅብሪል ነው። ከነቢ ላይ ደግሞ የወረደው ልባቸው ላይ ነው። ነቢ ያነበቡት በአንደበታቸው ነው። وإن أحد من المشركين استجارك فأجره حتى يسمع كلام الله። ከሙሽሪኮች መሃል አንዱ ቁርአን እስኪሰማ ድረስ ጥገኝነትን ቢጠይቅህ ደህንነቱ ተጠብቆ ቁርአን እንዲሰማ አስጠጋው፣ በጦርነት ጊዜ ውስጥ እንኳ ብትሆኑ ብሏል። ቁርአንን የአላህ ንግግር ብሎታል። ስለዚህ ግራ ተጋብተው ግራ የሚያጋቡ ሰዎች ብዥታ እንዳይፈጥሩብን፣ ከትክክለኛው የሱና መንገድ እንዳይወጡን ልንማር፣ አሻሚ የሚመስሉ አንቀጾችን ዑለሞችን ጠይቀን መልሳቸውን ልናውቅ ይገባናል። ጅብሪልን አላህ ተባረከ ወተዓላ አቅም ያለው ታማኝ የሆነ የመልካም ስነ ምግባር ባለቤት የሆነ ብሎ ወስፎታል። ማንኛውም አማና የሚጣልበት አደራ የሚጣልበት አማና በአግባቡ ይወጣል የሚባል ሰው እነዚህ መስፈርቶችን ማሟላት አለበት። ምድር ላይ ያሉ ረሱሎችም ይሄ መስፈርት አላቸው፣ ይሄን ያሟላል። የነቢያት ወራሽ የሆኑ ዑለሞችም ይሄን መስፈርት ማሟላት አለባቸው። ታማኝ መሆን አለባቸው። ከሰዎች ጋር ባላቸው ግንኙነት፣ ከጌታቸው ጋር ባላቸው ግንኙነት አማና የሚጠብቁ መሆን አለባቸው። ከሁሉም አኽላቃቸው ያማረ መሆን አለበት። በያዙት ነገር ላይ ጠንካሮች መሆን አለባቸው። ወቀድ ካነ ያእቲ ጅብሪል ወደ ነቢይ ይመጣ ነበረ ኢላ ረሱሊላህ ፊ ሲፋቲን ሙተዐዲዳ በተለያዩ መገለጫዎች፣ ባህሪዎች፣ ሁኔታዎች ሆኖ ይመጣ ነበር። ጅብሪል ወደ ነቢይ ሲመጣ አንድ አይነት ገጽታ ኖሮት አልነበር የሚመጣው። وقد رآه ነቢይ ጅብሪልን አይተውታል። على صفته التي خلقه الله عليها አላህ በትክክል እሱን ጅብሪልን በፈጠረበት ስፋው ተፈጥሮ አፈጣጠሩ ጅብሪልን አይተውታል። مرتين ሁለት ጊዜ። وله 600 جناح 600 ክንፍ ያለው ሆኖ። رواه البخاري عن ابن مسعود ቡኻሪ ከአብዱላህ ብን መስዑድ ዘግበውታል። إذن ጅብሪል ወደ ነቢዩ የሚላላክ የመልአክ መልእክተኛ ነው። ወደ ነቢይ ሲመጣ ጅብሪል በተለያየ መልኩ ነበር የሚመጣው። አንዳንዴ ሰው ተመስሎ ይመጣል። ብዙ ጊዜ ሰው ተመስሎ ይመጣል። ከሰውም አንዳንዴ የሚታወቁ ሰሓቦችን መስለው ይመጣል። አንዳንዴ ከነቢይ ጋር ቆመው ሲያዩ ሰዎች ዝም ብለው ያልፋሉ። ኋላ ላይ ሲጠይቋቸው ከገሌ ጋር እኮ የቆምከ መስሎኝ ነበር ይሏቸዋል። አይ አይደለም ጅብሪል ነው ይሏቸዋል ነቢ ሰለላሁ ዐለይሂ ወሰለም። በትክክለኛው ተፈጥሮ ነቢ ያዩት ሁለት ጊዜ ብቻ ነው። 600 ክንፉን ዘርግቶ መካ አካባቢ ላይ አድማሱ ሙሉ ሸፍኖ አይተውታል። ነቢ መቋቋም አልቻሉ። በትክክለኛው ተፈጥሮ ላይ እፈልጋለሁ ብለው ጠይቀው አትችልም ሁሉ ብሏቸው መጨረሻ በትክክለኛው ተፈጥሮ ሲገለጥላቸው ሰማዩን በሙሉ አድማሱን በሙሉ ሸፍኖ አይተዋል። ከብዷቸዋል። وروى الإمام أحمد عن عبد الله ኢማም አሕመድ ከዓብዱላህ ብን መስዑድ ዘግበዋል። قال ዓብዱላህ ብን መስዑድ አሉ رأى رسول الله جبريل ነቢዩ ጅብሪልን አዩት في صورته በትክክለኛ ገጽታው له 600 جناح 600 ክንፍ ያለው ሆኖ كل جناح منها ከ600 ክንፍ ያንዳንዱ ክንፍ سد الأفق ሰማይን አድማስን የሸፈነ ሆኖ አዩት። يسقط ይራገፋል፣ ይንጠባጠባል። من جناحه ከጅብሪል ክንፍ ላይ من التهاويل ጌጣጌጦች፣ የተለያየ መልክ ያላቸው ነገሮች፣ والدر እንቁዎች፣ والياقوت ያቁት በመባል የሚታወቀው የከበረ ድንጋይ ما الله به عليم ቁጥሩን ብዛቱን አላህ ተባረከ ወተዓላ እንጂ ማንም የማያውቀው ብዛት ያለው ተሃዊል፣ ዱር፣ ያቁት ክንፉ ላይ ይገኛል። ያሸበርቃል፣ ያምራል፣ ይንጠባጠባል። ይሄን ሙሐመድ ብን አብዱልወሃብ ረሒመሁላህ إسناده قوي ብለዋል። ሌሎች ደዒፍ እንደሆነ ተናግረዋል። ሰነዱ ትክክል ነው አይደለም፣ ኺላፍ ያለበት ነጥብ ነው። አንዳንዶች በትክክለኛ ሐዲስም የተነገሩ ነጥቦች ናቸው። ጅብሪልን በተመለከተ ልናምንበት ከሚገባ ነጥብ አንዱ ጅብሪል የመላኢካ አለቃ ነው። ስነ ምግባሩ አላህ የመሰከረለት ነው። ብርቱ አቅም ያለው ነው። 600 ክንፍ ያለው ነው። ነቢይ ሁለት ጊዜ በትክክለኛው ተፈጥሮ አይተውታል። 600 ክንፉን ዘርግቶ አድማሱን ሸፍኖ። وعن عبد الله بن مسعود ሌላም ዓብዱላህ ብን መስዑድ በዘገቡት ሐዲስ قال አሉ رأى رسول الله صلى الله عليه وسلم جبريل ረሱል ጅብሪልን አዩት في حلة خضراء አረንጓዴ ሙሉ ልብስ ለብሶ፣ حلة ማለት ሙሉ ልብስ ማለት ነው። وقد ملأ ሞልቶ ሸፍኖ አዩት ما بين السماء والأرض በሰማይና ምድር መሃል ያለውን አየር በሙሉ አድማሱን በሙሉ ሸፍኖ አዩት። رواه مسلم ሙስሊም ዘግቦታል። በእርግጥ ሙስሊም በዚህ ቃል የዘገቡት አይመስለኝም፣ በዚህ ቃል አላገኘሁትም። ነገር ግን አጠቃላይ ሐሳቡ ኢማም ሙስሊም ውስጥ አለ። ከዚህ ምንድን ነው የተፈለገው? የጅብሪልን ትልቅነት ግዝፈት መግለጽ ነው የተፈለገው። ጅብሪል ውብ የሆነ أخضر የሆነ ከመልኮች ሁሉ ተወዳጅ የሚባል መልክ አረንጓዴ መልክን ያለው መልክ ያለውን ልብስ ለብሶ ሰማይና ምድርን ሞልቶ ሸፍኖ ነቢ አይተውታል። መላኢካ አይታይም አላልንም ወይ? አይታይም። ነገር ግን የሰው ልጅ የእይታ ገደቡ የተለያየ ነው። አላህ የፈቀደለትን ያክል ያያል። ስለዚህ ነቢ ሰላቱ ወሰላም እንዲያዩ ገደብ አነሳላቸው፣ አዩ። አላህ ያስቻለው ያያል። አብዛኛው ጊዜ ግን የሰው ልጅ መላኢካን ማየት የሚችልበት አቅም የለውም። ጣረሞት ላይ ሲደርሱ የቅያም ቀን የሰው ልጆች ሊያዩ ይችላል። وعن عائشة رضي الله عنها أن رسول الله صلى الله عليه وسلم አይሻም አሉ قال ነቢዩ ብለዋል አሉ رأيت جبريل ጅብሪልን አየሁት منهبطا ከላይ ወደ ታች የወረደ قد ملأ ሞልቶ ما بين الخافقين ምስራቅና ምዕራብን የሰማይን ዳርና ዳር ሞልቶ አየሁት። عليه ثياب سندس እሱ ላይ የሐር ልብስ የሚታይ ሆኖ عليه ለብሶ ثياب سندس የሱንዱስ የስስ ሐር ልብስ ለብሶ معلق بها ይህ የሱንዱስ የሐር ልብሱ ላይ ታዕሊቅ ተደርጓል፣ ተንጠልጥሏል። አሉእሉኡ ሉል፣ ወልያቁቱ ያቁት የሚባለው የተከበረ ድንጋይ ጌጣጌጥ እሱ ላይ ተደርጎ ልብሱ ላይ ተደርጎ አየዋል። መላኢኮች ውቦች ናቸው። ውብ የሆኑ ልብሶችንም የሚለብሱ ናቸው። ሸሪዓን በማይጻረር መልኩ ውድ ልብስ ውብ ልብስ መልበስ ችግር የለው፣ ለኩራት እስካልሆነ ድረስ፣ የሌለንን ተውሰን ተበደረን ተቸጋግረን ገዝተን እስካልሆነ ድረስ ንጹህ ልብስ መልበስ፣ አዲስ ልብስ መልበስ፣ ውብ ልብስ መልበስ፣ ንጽህናን መጠበቅ ሱና ነው፣ ተወዳጅ። እነ ኢማሙ ሻፊዒ፣ እነ ኢማም አቡ ሐኒፋ፣ ኢማም ማሊክ አዳዲስና ንጹህ የሆኑ ውብ ልብሶችን ይለብሱ፣ ጥሩ ጥሩ ሽቶዎችን ይቀቡ እንደነበረ ተነግሯል። ይሄን አድርገው ወደ ዕልም ይሄዱ ነበር። ዛሬ ወዴት ሊኬድ ነው ሲባሉ ወደ ረሱል ይሉ ነበር ዓለይሂ ሰላቱ ወሰላም። ለዕልም ሲሄዱ ቆሸው የቆሸሸ ልብስ ለብሰው የሚሄዱ ሰዎች አሉ። ለሰርግ ሲሆን ለድግስ ሲሆን ግን ያለ የሌለ ተውበው አምረው ይሄዳል። አላህ ውብ ነው፣ ውብ መሆንን ይወዳል ተብሏል። ولابن جرير عن ابن عباس رضي الله عنهما ኢብኑ ጀሪር ከዓብዱላህ ብን ዓባስ ዘግበዋል። قال جبرائيل ጅብራኢል ማለት ዓብዱላህ ትርጉሙ የአላህ ባሪያ ማለት ነው። وميكائيل ሚካኢል ማለት ደግሞ ዑበይዱላህ የአላህ ባሪያ ማለት ነው። ዓብዱላህም ዑበይዱላህም ተመሳሳይ ነው። ዑበይድ የሚለው አጣፍጦ ወይም ተስኺር አድርጎ ሲጠራ ነው። وكل اسم ሁሉም ስም فيه ያለበት ስም ኢሉን ኢሉ ኢል የሚል ቃል ያለበት ስም فهو عبد الله ዓብዱላህ ማለት ነው። ኢስራፊል፣ ዒዝራኢል፣ ሚካኢል ኢል ኢል ከገባበት የአላህ ባሪያ ማለት ነው። ዓብዱራሕማንም ዓብዱራሒምም ሊሆን ይችላል። ዞሮ ዞሮ ኢል የሚለው የአላህ ባሪያነትን የሚገልጽ ነው። وله ኢብኑ ጀሪር ዘግበዋል። عن علي بن الحسين ከዓሊ ብን አልሑሰይን مثله ከላይ ከዓብዱላህ ብን አባስ የተላለፈውን አይነት ዘገባ አስተላልፏል። وزاد እሱ ግን ተጨማሪ ያደረገው ምንድን ነው? وإسرافيل ኢስራፊል ማለት ዓብዱራሕማን ዓብዱራሕማን ማለት ነው። إذن መላኢኮች የአላህ ባሮች ናቸው። የስማቸው ትርጉምም ይሄን የሚያሳይ ጅብራኢል፣ ሚካኢል፣ ኢስራፊል ማለት ዓብዱላህ፣ ዑበይዱላህ፣ ዓብዱራሕማን እንደማለት ነው። وروى الطبراني عن ابن عباس رضي الله عنهما ጠበራኒ ከዓብዱላህ ብን ዓባስ ዘግበዋል። قال قال رسول الله صلى الله عليه وسلم ነቢዩ ብለዋል አሉ፣ ألا أخبركم ልንገራችሁ እንዴ بأفضل الملائكة ከመላኢኮች ሁሉ በላጭ መላኢካ፣ ታላቅ መላኢካ፣ ምርጥ መላኢካ ማን እንደሆነ ልንገራችሁ እንዴ አሉ። መላኢኮች አዎን ይላሉ በእርግጠኝነት ጅብራኢሉ የመላኢኮች ምርጥ ጅብሪል ነው አሉ። ከላይ መግቢያ ላይ የጅብሪልን ጉዳይ የዳሰስንበት ክፍል መግቢያው ላይ ومن ساداتهم جبرائيل ተብሏል። ደሊሉ ይሄ ነው። وعن أبي عمران الجوني أنه بلغه أن جبرائيل ከአቡ ዕምራን አልጀውኒ እንደተነገረው أنه بلغه አቡ ዕምራን አልጀውኒ እንደደረሳቸው ተናገሩ። እውቀት ደርሷቸዋል። ምን የሚል? أن جبرائيل ጅብሪል أتى النبي ወደ ነቢዩ صلى الله عليه وسلم መጣ። وهو يبكي እያለቀሰ። فقال له رسول الله የአላህ መልእክተኛ አሉት፣ ما يبكيك ምንድን ነው የሚያስለቅስህ አሉት። قال ጅብሪል አለ وما لي ምን አለልኝ ምን አግኝቼ ነው لا أبكي የማላለቅሰው? እንዴት አላለቅስም? ላለቅስ ይገባኛል። فوالله በአላህ እምላለሁ ما جفت لي عين አይኔ ደርቆ አያውቅም ከእንባ منذ خلق الله النار አላህ እሳትን ከፈጠረበት ጊዜ ጀምሮ። ለምን? مخافة በመፍራት በመስጋት أن أعصيه እንዳላምፀው አላህን እንዳላምፅ አትስራ ያለኝን እንዳልሰራ ስራ ያለኝን ከመስራት ወደ ኋላ እንዳልል ፈርቼ ይሄን ያረኩ እንደሆነ فيقذفني فيها እሳት ውስጥ ይጥለኛል ብዬ በመፍራት እሳት ላይ ይወረውረኛል ብዬ በመፍራት እስካሁን እንዳለቀስኩ ነው፣ ከማልቀስ ታቅቤ አላውቅም ብሎ መለሰላቸዋል። رواه الإمام أحمد في الزهد ኢማም አሕመድ አዙህድ በተሰኘው ክታባቸው ዘግበውታል። ጅብሪል የመላኢኮች ምርጥ፣ ጅብሪል ዙሚራ የተባለው የመልካም ስነ ምግባር ባለቤት፣ የነቢ አስተማሪ፣ የነቢ አሰጋጅ፣ የሁሉ መላኢኮች አለቃ፣ አለቃነትን አላህ ዘንድ ባለው አማና ታማኝነት የታደለው ጅብሪል እንዴት አላለቅስም? ምን አግኝቼ?
ከማልቀስ የሚከለክለኝ ነገር ምን አለ? እሳት እያለ ጀሀነም እያለ እንዴት አላለቅስም እያለ ነው። ለጀሀነም የሚዳርገውን ስራ አልሰራም ጅብሪል፣ አይሰራምም ጭምር ቁርአን መስክሮላቸዋል። ላ ያዕሱነ አላህ ማ አመረሁም። ከመሆኑም ጋር አላህን ይፈራሉ። እኛ ግን ስንት ጥፋት እያጠፋን አላህን አንፈራም። ከእሳት ነፃ ናችሁ፣ የጀነት ካርድ መግቢያ ተሰጥቷችኋል የተባለን እንመስላለን። إلا من رحم الله። وللبخاري عن ابن عباس رضي الله عنهما ቡኻሪ ከዓብዱላህ ብን ዓባስ አስተላልፈዋል። قال قال رسول الله صلى الله عليه وسلم لجبرائيل ነቢዩ ለጅብሪል አሉት፣ ألا تزورنا አትዘይረንም እንዴ አትመጣም እንዴ ወደኛ? أكثر مما تزورنا አሁን ከምትዘይረን የበለጠ አልፎ አልፎ ነው መተህ ምትዘይረን ምትጎበኘን፣ ለምን ቶሎ ቶሎ በብዛት መተህ አትጎበኘንም ብለው ነቢዩ ጅብሪልን ጠየቁ። فنزلت ለዚህ መልስ ለመስጠትም ወረደ። ቀጥሎ ያለው አንቀጽ وما نتنزل እኛ አንወርድም፣ መላኢኮች እኔ ጅብሪል አንወርድም ወደ ምድር إلا بأمر ربك ሙሐመድ ሆይ በጌታ ትዕዛዝ እንጂ አንወርድም። له ما بين أيدينا وما خلفنا ከፊታችንም ከኋላችንም ያለው በሙሉ የአላህ ነው። የምናደርገውም ከአሁን ቀደም ያደረግነውም አላህ ፈቅዶ ነው። ከዚህ በፊት የሰራነውንም ወደፊት ምንሰራውንም ያውቃል። ለሁ ማ በይነ አይዲና ወማ ኸልፈና ሁለመናችን የአላህ ነው። ጉዳያችን ሁሉ በአላህ እጅ ነው ያለው። ስለዚህ አንተ ናፍቄህ ቶሎ ቶሎ ለምን አትመጣም ብትለኝም እኔው እንኳ ለመምጣት ከአንተ ጋር ለመገናኘት ብጓጓ እንኳ ወማ ነተነዘሉ ኢላ ቢአምሪ ረቢክ አላህ ውረድ ሲለኝ ብቻ ነው ወደ ምድር መወርደው፣ ያልተፈቀደልኝን አላደርግም ማለት። ይሄ ለእኛ ትልቅ ትምህርት ነው። ጅብሪልን የሚያክል ግዙፍ ፍጡር አላህ ውረድ ሲለው እንጂ አይወርድም። እኛም አላህ ሂድ ወደ ዓለም ቦታ ብቻ ልንሄድ፣ አላህ ተናገር ያለን የፈቀደልንን ብቻ ልንናገር፣ አላህ ተው ያለንን ልንተው፣ ከመላኢካ ጋር ልንመሳሰል ይገባናል። ከመላኢካ ለመመሳሰል ካልጣረን የማይቀር ነው፣ ከእንስሳ ጋር ነው የምንመሳሰለው። እንስሳ ይሻለናል። ከመላኢካ ለመመሳሰል ከጣርን፣ ቁርአን ሐዲስን ከተከተልን ከተገበረን ከመላኢካ እንመሳሰላለን። ከጠነከረን ከበረታን ከጸናን ከመላኢካ ሁሉ ልንበልጥ እንችላለን። መጨረሻ ላይ ጀነት ስንገባ መላኢኮች የገቡ ሰላም አለይኩም ያሉ እንኳን ደስ አላችሁ ይላሉ። እንኳን በሰላም መጣችሁ ይላሉ። እኛን የሚጎበኙ ይሆናሉ። የክብር እንግዳ ጀነት ላይ አላህ ተባረከ ወተዓላ ያሰፈራቸው የተከበሩ የአላህ ባሮች እንደሆኑ መላኢኮች የገቡ ያረጋግጡላቸዋል። ሰላሙን አለይኩም ቢማ ሰበርቱም እያሉ። ይህ ካልሆነ ግን ከሰባት ምድር በታች ከሸይጣን ጋር ጀሀነም ውስጥ መታሰር ይመጣል። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ።